ሃይማኖታቸውን፣ ብሔራቸውን ሊጠቀሙበት ይችላሉ። ሽፋናቸውን እሱ protection ናቸው። ምንም ቦታ ላይ የሆኑ ተመሳሳይ ባህሪ ያላቸው ሲደጋገፉ ካየን ተመሳሳይ ባህሪ ነው ያደጋገፋቸው። እኔ እዚህ ጋር የሚያገናኘኝ በባህሪ የማምንበት ነገር ላይ እኔና ቤካ፣ እኔና ባኒ፣ እኔና አብዲሳ የምንስማማበት አንድ ነገር አለ። የትግራይ እናት፣ የኦሮሞ እናት፣ የአማራ እናት እኩል ክብር ነው የሚገባቸው። ብንችል ሸክማቸውን ማቅለል፣ እንባቸውን ማበስ እንጂ በፍጹም ልናዋርዳቸው ለአንድ ቀን እንኳን፣ አንድ ቃል እንኳን፣ እኔ የጌታዬን እናት እንኳን የሚሳደብ ሰው አይቻለሁ ዛሬ። በጣም አጸያፊ የሆነ ሰው፣ የነወረ ማንነት ያለው ማለት ነው። እና ይሄንን እያየን ተጠግተን የምናጨፍጭ የምንሸከም ከሆነ እሱ ጤነኛ አካሄድ አይደለም። So እዛ ላይ unify ማድረግ ነው፣ አስተሳሰባችን ነው ለህግ የበላይነት ትልቁ tool፣ ትልቁ መሳሪያ ድጋፍ የሚሆነው ያ ነው። ህዝብ እንደ ህዝብ በፍጹም አልቀበልም ይህንን ማንነት። እኔ እንደ ኦሮሞ አንድ የኦሮሞ ተወላጅ ተነስቶ የማይሆን ነገር በሌላ ህዝብ ላይ ሲናገር ሲያደርግ ካየው በፍጹም አልቀበልም፣ አልቀበልም። አንደኛ የራሴን ህዝብ ነው ከማንም በላይ የሚጎዳው። ሁለተኛ ደግሞ morally ም ትክክል አይደለም። ነገ እኔ ያዙልኝ ማለት አልችልም እናቴ ስትሰደብ፣ የኔ ብሔር ሲሰደብ። ይልቁን ትልቅ ውርደት የሚሆነው ተሳዳቢን አቅፎ ትክክል ነው ተሳደብልኝ ብሎ ሸልሞ አበረታቶ የያዘ ካለ ለራሱ ማህበረሰብ የማያስብ ነው። ገባ? ሁሉም የራሱን አውጥቶ እረፍ ማለት መቆንጠጥ፣ ማደብ፣ ወደ ህግ መግፋት መቻል አለበት። እርግጠኛ ነኝ ይሄን የምናደርግበት culture more እየተስፋፋ ይሄዳል። ይሄ መመጻደቅ የሚፈልጉ፣ እኔ ስሳደብ ቅቤ ነው፣ አንተ ስትሳደብ አር ነው የሚለው ይሄ አያስኬድም። ምንም አይነት መመጻደቅ የለም። ስድብ ስድብ ነው። ጥላቻ ጥላቻ ነው። ወንጀል ወንጀል ነው፣ ይጠየቃል። ማንም አያመልጥም አይደል? እሱን ማወቅ መቻል አለብን። የምንደጋገፈው ለመኖር፣ ለመማማር፣ ለማደግ፣ ለቢዝነስ፣ ለሌላ መደጋገፍ እንችላለን። በፖለቲካ አስተሳሰብ አንድ አይነት ተመሳሳይ ሀሳብ ያላቸው መደጋገፍ ይችላሉ። ወንጀል ላይ አንደጋገፍም፣ ጥፋት ላይ አንደጋገፍም፣ ስድብ ላይ አንደጋገፍም። በተለይ በተለይ ደካማ እናቶችን፣ ማህበረሰብን፣ የሃይማኖት ቅዱሳንን ጭምር እኮ ነው ቲክቶክ ላይ የሚሰደበው እንደ ማህበረሰብ በጋራ ማለት ነው። ኦሮሞም በል፣ ኢትዮጵያዊም በል፣ አበሻም ነኝ በል፣ ተጋሩም፣ whatever you call yourself፣ እንደ ማህበረሰብ ለእኛ ቅሌት ነው። እዚህ ቅርናት ውስጥ ቁጭ ማለት ለእኛ ቅሌት ነው። We shouldn't allow። አካባቢያችንን ማጽዳት አለብን። በምንም ተአምር የትግራይ እናት፣ የአማራ እናት፣ የኦሮሞ እናት የምትሰደብበት፣ ቅዱሳን የሚሰደቡበት፣ ሃይማኖት የሚንቋሸሽበት environment support አድርገን፣ feed አድርገን፣ ገንዘብ ሰጥተን፣ አበረታተን መኖር አንችልም። This is a fight we have to face። በፍቅር push ማድረግ፣ ተዉ ማለት፣ የማይሆን ከሆነ እርምጃ መውሰድ እንገደዳለን። That's what's happening. So ይህንኑ ለመናገር ነው። በአንድ ደቂቃ ውስጥ የምትጀምር አጭር ስብሰባ አለችኝ፣ ግን እዚሁ ሆኜ ነው የማዳምጠው። I have more things to comment እናንተ ከተናገራችሁ በኋላ።
Okay, thank you አያና። እኔም አንድ ትንሽ ነገር ልብል።
አብዲሳ፣ ከአንተ በፊት የጃል ጎሮን ሀሳብ መስማት እፈልጋለሁ ከአያና አስተያየት በኋላ።
እሺ ቆይ፣ እሺ፣ አንድ ነገር ልበል። እኔ አንድ ነገር ልንገራችሁ ለኦሮሞ ልጆች። እኔ እንደ አንድ ኦሮሞ ተወላጅ እኔ አንድ ማለት የምፈልገው ነገር አለ። ኦሮሞ የታገለው ሰዎችን ለመስደብ አይደለም። ኦሮሞ ሲታገል የነበረው ስድብን ለማስተናገድ አይደለም። አጸያፊ ነገር እንደውም እኔ መስማት የጀመርኩ ከኦሮሞ ልጆች አፍ ይሄ ቲክቶክ መንደር ከመጣው በኋላ ነው። በባህላችንም አይደለም። ኦሮሞ ሰውን አይሳደብም በተአምር። የትም ሂድ፣ አርሲ ሂድ፣ ወለጋ፣ ባሌ፣ የትም ቦታ ብትሄድ እንደው ሀረርጌ አካባቢ ትንሽ የሆነች ነገር ስድብ ልትኖር ትችል ይሆናል እንጂ በእንደዚህ አይነት መልክ እኔ ስድብ በዱርይነት ውስጥ ብዙ ህይወት ውስጥ አልፌያለሁ። እኔ በወጣትነቴ ብዙ ብዙ ያሳለፍኳቸው ነገሮች አሉ አዲስ አበባ ላይም። በእንደዚህ አይነት መልኩ ግን እኔ አይቼ አላውቅም። የትኛውም ቦታ ላይ ስድብን አልደግፍም። Personally የማውቀው ልጅ ነው ዳለቻም ቢሆን ግን እኔ የምደግፈው ነገር የለኝም። በስድብ ደረጃ ስድቡን አልደግፍም። Personally ምናምን ላውቀው ይችል ይሆናል። ለምን ወንድሜ አይሆንም ማንም ሰው። በቃ የኦሮሞ ባህሉም አይደለም ስድብ። የታገለውም ኦሮሞ አማራን ለመስደብ አይደለም የታገለው፣ ትግሬን ለመስደብ አይደለም ኦሮሞ የታገለው። ኦሮሞ የታገለው ነፃነት፣ በነፃነት ልኑር በሀገሬ ላይ እንደ አንድ ብሔር ብሔረሰብ ተከብሬ ልኑር ብሎ የእኩልነት ጥያቄ እንጂ ያለው ከአንዱ በልጬ እኔ እንዲህ ነኝ እንዲህ ነኝ እያለ እንዲሳደብም እኔ አሮን ነው በምን አእምሮ እንደዚህ እንደምናደርግም አላውቅም። ግን ተዉ ብሎ መምከር ያባት ነው። ተዉ ማለትም ደግሞ በአሁኑ ሰዓት ሌላ ችግር እያመጣ መጥቷል። ተው ማለት አለብን። ከኛ ነው የሚጠበቀው። የሚያምረውም በእኛ ላይ ነው የሚያምረው። ተዉ እንደ አንድ መንፈሳዊ ሰው ነው አሁን የምልህ፣ እግዚአብሔርም አይወደውም ይሄን ነገር አይወደውም።
አስተያየት ፍርድም ለመስጠት አይደለም እዚህ ጋር የመጣ ነው። ግን እግዚአብሔር የማይወደውን ነገር አንስራ፣ ሀገራችንንም አናሰድብ። እውነት ደግሞ የመንግስት ደጋፊ ነን እያል እንደዚህ አይነት አጸያፊ ነገር፣ መንግስትን ስራ የሚያበለሻሽ፣ የመንግስትን እንትን የሚያወርድ ነገር ስትሰራ፣ የከሌ ዘመድ ነኝ የከሌ ዘመድ ነኝ እያልክ ትልልቅ ሰዎች እየጠራ አንተ ትንሽ ቦታ ከአፍህ የሚወጣው ነገር እንደዚህ አጸያፊ ከሆነ የዛን ሰውዬ ፖለቲካ ነው እያበላሸ ያለው። የሀገሪቱን የመንግስትን እያጠለሸ ነው ያለው። የመንግስት ደጋፊ ከሆንክ ሽመል ይዘህ ዱላ ይዘህ አንተ ከተማ አዲስ አበባ ለአዲስ አበባ የሚያዞር ምንም ምክንያት የለም። ጥሩ አንደበት እያለ እግዚአብሔር አክብሮሃል፣ ተከብረህ ለምን አትኖርም? እግዚአብሔር ባከበር አንዴ ተሳድበሃል እኮ፣ ተሳድበህ አክብሮሃል ሰው አይደል? ላሽ አትልም እንደ አራዳ ልጅ ከሆንክ። እንደዛ ነው የማስበው። እኔ ስድብን የምደግፍ ሰው አይደለሁም። ቀጥል ጃል፣ እስቲ አያሌው ሊሰማ ይፈልጋል። ከዛ ባኒም ዝም ብላል። ቤካም አለ፣ እናውራ።
አያሌው አመሰግናለሁ። ግን ሀሳቤን እንድገልጽ ስለሰጣችሁኝ አሁንም እድል አመሰግናለሁ። አያናን አንተንም አመሰግናለሁ። ማለት ባኒም ምናምን አንዳንዴ ሀሳብን ስለምታቆራርጡ ነው። Anyway እኔ እድሜ ሙሉ በኬንያ ናይሮቢ በስደት ውስጥ ያሳለፍኩ ሰው ነኝ። የሚያውቁኝ ሰዎች ያውቁኛል። ግማሹ ኦሮሞ ነ፣ ግማሹ አማራ ነ፣ ግማሹ እንትነ ምናምን እያለ ሲፋየተኝ ለጥሩ ለኢትዮጵያ ምናምን ያሳለፍኩት ዘመን ብዙ ነገር ነበረ እና ያንን ማውራት አልፈልግም። የሚያቀኝ ያቀኛል። በፖለቲካ condition ውስጥ ነው ብዙ እድሜ ሙሉ የጨረስኩት ከኦነግ ጋር፣ ከወያኔ ጋር፣ ይሄ አማራን ነፃ አወጣለሁ ከሚለው ከቅንጅት ጋር አብሬ ብዙ መከራና ችግር አይቼ የተባበሩት መንግስታት ነው እኔን ከእውቅና ሰጥቶኝ ያለኝን ብሬን ተመልክቶ ወደ አሜሪካን ሀገር ያመጣኝ፣ ጥሩ ቤትም ጥሩ መኖሪያም ጥሩ ነገር የሰጠኝ። ያንን ቢጠፋም አሁንም ቅር አይለኝም። ግን ልናገር የምፈልገው ነገር ቢኖር የኦሮሞ ልጆች ካሁን በኋላ የዳለቻን ፎቶ profile አድርጋችሁ እኔም ለብሔሬ ዳለቻ ነኝ በሉ። ከዛሬ ጀምሮ እኔም profile ኤን ቀይረዋለሁ። እኔም ለብሔሬ ዳለቻ ነኝ በሉ። You know
እኔ ደግሞ መሆን አለበት የምለው አይወክለንም፣ ተሳዳቢ አይወክለንም ነው ማድረግ ያለብን እንጂ ይሄ በፍጹም ኦሮሞን አይወክልም። በነገራችን ላይ በጣም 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 ደስ ብሎኛል። እኔ ደስታዬን ለመግለጽ ነው ድል እየጠበቅኩ ያለሁት። እንደኔ ደስ ያላችሁ ሰዎች congratulations፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አሁንም በድጋሚ baga gammaddani ijoolleen Oromoo፣ እናታችሁ የተዋረደባችሁ፣ specially እናቶቻችሁ ላይ የተዛተባችሁ፣ በተለይ አባታችሁን እንዲህ ምናምናችሁ እንዲህ የተባላችሁ ሁላ እንኳን ደስ አላችሁ። ዛሬ ደስታ ቀን ነው፣ የሌለ ነው celebrate የምናደርገው ዛሬ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ቆትዮ ገቢ ሆኗል፣ ሄዶ ዳለቻ ገቢ ሆኗል። እንኳን ደስ አላችሁ በድጋሚ። ራሱን የሚቀልበው እጅ መልሶ በልቶታል። ተማምኖ ሰው ላይ አፉን ሲከፍትበት የነበረው ገቢ አይወክለንም።
No፣ አይ ከፖለቲካ ጋር አናገናኘው።
እንኳን ደስ አላችሁ።
ከፖለቲካ ጋር አናገናኘው። ከፖለቲካ ጋር አናገናኘው።
I think እንትን እናድርገው።
አይደለም ይሄ ብልግና ነው። እንኳን ደስ አለን፣ እንኳን ደስ አላችሁ።
No, አይ አጠፋ ይመከርና ይወጣል።
በቃ እኔ አብዲስ I think አያና የሚችል አይመስለኝም።
ይመከራል።
Interrupt ላድርጋችሁና
ቀን ለምን አይሆንም? ለአንድ ሰዓት እኔ በጣም ደስ ብሎኛል። እንኳን ደስ አለን፣ እንኳን ደስ አላችሁ።
No አይ በእንደዚህ አይነት መልኩ አይደለም። አሁን እኛ ይኸውልህ መታገላችን እኛ ይኸውልህ ከስጋና ከደም ጋር አይደል፣ ከርኩስ መንፈስና ከመጥፎ ስራ ጋር እንጂ personally ሰዎች ሊማሩ ይችላሉ። ብዙ ሰዎች ይማራሉ። ትላንት ያጠፋ ሰው ነገ ይማራል እኮ። አሁን እኮ በጥላቻ አይደለም ይሄን እያልን ያለ።
ታዲያ በደንብ እንደሌላው ተቆንጥጦ ተምሮ ይውጣ።
ማንም ሰው ያጠፋል
እንኳን ደስ አላችሁ በድጋሚ።
እኮ። አሁን እንደዛ ነው። ምንም ደስታ የሚያስገልጽ አይደለማ።
ከተማ ሲያሸብር የነበረ፣ ያዙኝ ልቀቁኝ ሲል የነበረ እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
አይደለም ቢሆንም ቤካ እንደዛ አይደለማ።
ሌሎችሽም ይሄ ነው የሚጠብቅሽ። ሌሎችሽም ስነ ስርዓት የምትይዢ ከሆነ ስነ ስርዓትሽን ትይዣለሽ። ሀገር ቤት ቁጭ ብሎ እንደዚህ መጨማለቅ አይቻልም። ህግን አክብረን ሌሎቻችን ኖረናል። ሌሎቻችሁም ህግ አክብራችሁ ኑሩ።
በቃ እንደዛ ጥሩ ነው።
ህግ የማያከብር ሰው ደግሞ ሲቆነጠጥ ደስ ይለናል።
እንደዛ ማለት ነው። እንደዛ ማለት ይሻላል።
እንኳን ደስ አለን፣ እንኳን ደስ አለን።
አዎ እንደዛ ማለት ይሻላል። አዎ ለምን ተምሮ ይውጣ።
አያና እኔ ነኝ እንትናን ጃል ማነውን ድጋሚ እንዲናገር የፈለግኩት አያና እያለ እንዲሰማ ስለፈለግኩ ነው። ምክንያቱም ቅድም ሳይኖር በጣም መጥፎ ነገር ሲናገር ስለነበር አሁንም ያኔ ደግሞ ላይ ደግሞ የሚል ፈልዬ ነበር፣ ደግሞት ነው የሄደው።
አዎ አይ በቃ ደገሙ። አሁን እኮ ለምን አስተማሪ ነገር ነው። እኔ እዚህ ጋር መስማት የምፈልገው እዚህ ቤት ውስጥ right now አስተማሪ የሆነ ነገር፣ ሰዎችን የሚያግባባ፣ ሰዎች የሚማሩበትን ነገር እንጂ ስሜታዊ የሆነ ብዙ ነገር ልንናገር እንችላለን። እንደዛ ሳይሆን ሰዎችን ሊያስተምር የሚችል ሰው ያጠፋል። እኛ እድሜ እኔ እድሜን እኔ በወያኔ ዘመን እስር ቤት ነው የፈጀሁት እድሜን በሰራሁት ባልሰራሁት ነገር ሁሉ ማለት ነው። በ politically ሰዎች ይማራሉ፣ ትማራለህ።
አለችኝ አሁን 4 ደቂቃ አለችኝ፣ ልስረቅብህ? ይቅርታ mic ልስረቅብህ።
Go ahead፣ ውሰዳት፣ ውሰዳት፣ ውሰዳት።
ያ አሁን ተናግሮ የወረደው ልጅ ከስርም comment ያለው እነሱ ሲሰድቡንስ የሚል comment ያለው፣ እሱ የተናገረው ይሄ ዝም ብሎ ነው፣ የማይመስል ነገር ነው የሚናገረው። እንትኑ ለጥፌ ምናምን የፈለገውን መለጠፍ ይችላል። እሱ መረጋጋት አለበት። የማይረጋጋ ከሆነ በህጋዊ መንገድ ተጠያቂነት
ከኛ በላይ አያውቀውም እኮ ዳለቻን።
ቆይ ቆይ፣ አዎ፣ አይቀርበውምም እንጂ አይቀርበውምም እኮ፣ እኔ ከ in person የማውቀው ሰው ነው። በህግ እናምናለን። ህግ መከበር አለበት። ለአንዱ የሚሰራ ለሌላ የማይሰራ ህግ የለም። That's just that's it። እናቶችን ማዋረድ፣ ብሔርን ማዋረድ፣ ሃይማኖቶችን ማዋረድ አይፈቀድም። ህገወጥ ነው። እሱን ህግ ከጣስክ ማንኛውም አካል መያዝ አለበት። እንኳን አይደለም TikToker፣ ባለስልጣን ራሱ እንደዛ ካደረገ ኃላፊነት ወስዶ የራሱን በግሉ መቀጣት አለበት። ይሄን እናምናለን። ይሄ በህግ መዋቅር ውስጥ መደረግ ያለበት ነገር ነው። Period። ይሄ ለአንዱ ሆኖ ለሌላው የለም፣ የጎረቤት ልጅ የለም ማለት ነው። ሁላችንም የአንድ ሀገር ልጆች ነን። So ይሄንን መናገር እፈልጋለሁ። ሌላኛው እነሱ ሲሳደቡ የሚለው ይሳደቡ ጥሩ ነው። የሚሳደብ ካለ በራሱ በግሉ ነው የሚሳደበው። እንደ ፖለቲከኛ ወይም እንደ ብሔር፣ እንደ ድርጅት ይሄንን እፈልገዋለሁ አቅፈዋለሁ የሚል ከሆነ የራሱ ጥፋት ነው። ሌላውን ያስተባብራል፣ ያጣብቃል እንጂ ምንም ደግሞ በነገራችን ላይ ትልልቅ ብሔሮች እኮ ናቸው እየተሰደቡ ያሉት። እንደ ኦሮሞ አይነት ብሔር ብትሰድበው እኮ unify ነው የምታደርገው። በራስህ ላይ ነው የምታስጨክነው። በራስህ ፈርደህ ነው። እንደ አይነት የሚሳደብን የምታቅፍ የምትይዝ ከሆነ፣ አማራን የሚሳደብ የምትይዝ ከሆነ ጠላት እያፈራህ ነው። ትልቅ ጠላት ራስህ ላይ ማለት ነው። So አንፈልገውም። ሁሉም የራሱን አልፈልግም፣ ይህንን አልቀበልም ነው ማለት ያለበት እንጂ tit for tat፣ ያኛው ስለተሳደበ ይሄኛው ይሳደባል፣ ሁለት መጥፎ፣ two wrongs don't make right። ይህን አንቀበልም። ጥላቻ የለንም። ወንድማማች እኮ እኔ ወንድሜ ከተቀጣ በቃ ህግ አጥፍቶ ነው የተቀጣው፣ በቃ እገሌ ነው እገሌ ነው የሚባል ነገር የለም። ለእኔ ብሎ ለእኔ ጥቅም ብሎ ማንም ሰው ጥፋት አያጠፋልኝም። ወንጀል የሚሰራልኝ ሰው አይደለሁም። በህጋዊ መንገድ መብቴ እንዲከበር ነው የምፈልገው። ይሄ ነው፣ just simple እኮ ነው። የምወደው ወንድሜ ነው። የሚያጠፋውን ነገር ደግሞ ህግ እርምጃ ቢወስድ እቀበላለሁ። ባያጠፋ መርጣለሁ፣ መክራለሁ፣ ለማደብ ሞክራለሁ። ካልቻልኩ ህግ ነው የሚያስተካክለው። አይ ህግ የኔን አካል አይነካም፣ የኔን ወንድም ህግ አይነካም፣ የሌላውን ወንድም ብቻ ነው ህግ የሚቀጣው ካልክ ህግ አይደለም ማለት ነው። So ፖለቲከኛ ሆኖ የፖለቲካ ድርጅት ሆኖ ይሄኛውን ይዛለው እኔ ተሳዳቢ ይጠቅመኛል፣ ወንጀል የሚሰራልኝ አለ ካለ ራሱ ላይ ነው ጥፋት እያመጣ ያለው። Simple as that። አይ እንትና ሰድቦኛል፣ ስለዚህ እኔ ደግሞ ከዚህ የሚያዋርድ አንድ ብሔር፣ no, no, no። የሚያቅፈው አካል ካለ፣ የሚደግፈው አካል ካለ at his own expense ነው የሚደግፈው። እሱ ነው ዋጋ የሚከፍልበት፣ እኔ አይደለሁም። ራሱ ነው ማጥራት ያለበት ቤቱን። ስለዚህ ይሄ መልስ መሰጣጣት ምናምን እንደዚህ አይነት አልፈልግም። ፖለቲካ በፖለቲካ እንነጋገራለን። ህዝብ ይከበራል፣ ሃይማኖት ይከበራል፣ ማህበረሰብ፣ እናቶች ይከበራሉ። ወይኔ እናት አትነካም። አንፈልግም። እንዲህ አይነት የጨቀየ ነገር መቀባበል የለም። ሁሉም ቤቱን ያጽዳ። ውጭ ያሉ ተደብቀው ማንነት የማይታወቅ ምናምን ራሳችን segregate ማድረግ ነው። እሱን አቅፌ እሱን ተጠቅሜ እሄዳለሁ የሚል ካለ ዋጋ ይከፍላል። እሱን ዋጋ የምናስከፍልበት ደግሞ በሚዲያም ላይ መንገድ አለ፣ በህግ ብቻ አይደለም። So ቀስ ብለን ነው፣ አሪፍ አይቸኩልም። መለሳለሁ።
Thank you አያና፣ thank you እያልን ያለ ነው ይሄንን።
The other way ለተነሳው እኔ የተወሰነ comment ላድርግ። I think አሁን በአጋጣሚ ዳልቻ ኦሮሞ ይመስለኛል እንግዲህ ካለኝ አረዳድ እና ከ comment ኡ by the way እኔ ስድቡንም ተቆርጦ ነው ያየሁት። በዛ ልክ ይሄ የብሔራቸውንም አላውቅም። የሆነ ሆኖ ግን ማንም ይናገረው ማንም የህግ የበላይነት መስፈን አለበት በሚለው ላይ መደራደር አለብን ብዬ አላምንም። በሌላ ወገን trigger አድርገውት እንዲናገር አድርገውት ከሆነ ወይ በኦሮሞ ወይ በአማራ በኩል፣ እንግዲህ በአንዱ በኩል ማለት ነው። በተለይ በሌላኛውም ወገን የሚሳደቡ ስላሉ ብሔርን ወክለው፣ ማንነትን ወክለው፣ ሃይማኖትን ወክለው የተሳደቡ አካላት ካሉ ደግሞም ይኖራሉ። በህግ እንዲጠየቁ አብረን ነው መስራት ያለብን። እኔ collaborate አደርግላቸዋለሁ። በተለይ በአማራ በኩል ብሔርን፣ ማንነትን፣ ሃይማኖትን የሚሳደቡ አካላት በህግ እንዲጠየቁ የመጀመሪያው ግንባር ቀደም ነው መሆን።
በሁለት ምክንያት፣ አንደኛ ሀገሬ እንዲህ አይነት ዜጎች እንድታስተናግድ አልፈልግም። ሁለተኛ እኔ የተወለድኩበት ብሔር እሴት አለው፣ የተከበረ value አለው። ያን እሴቱን እንዲያጣ አልፈልግም። ከዚህ ጋር ተያይዞ የኔ ህዝብም ደግሞ በነሱ ምክንያት፣ በነሱ መነጽር፣ በባለጌዎች መነጽር እንዲታይ ስለማልፈልግ፣ በአንድ በኩል ሀገሬ፣ በሌላ በኩል የኔም ብሔር ስለሚያሳስበኝ እንደዚህ የሚሳደቡ ሰዎች ካሉ በህግ እንዲጠየቁ መተቸት ብቻ ሳይሆን ተባባሪ ነው የምሆነው። ለምሳሌ ጆከር፣ ያ ጆከር personally እኛ ወደዚህ ወደ social media ው ከመጣን በኋላ የአማራን ህዝብ ወክለው የአማራን ህዝብ የሚያንቋሽሹ ሰዎች ብዙ አይተናል። አትድረሱብን፣ የአማራን ህዝብ አትወክሉም ያልናቸው እኛ ነን። እንደዛ አይነት ባለየ እሴት የለንም። የአማራ ህዝብ እንደዛ አይነት ባለየ እሴት የለውም። እምነትን፣ እናትን፣ ሀገርን፣ ብሔርን የሚሳደብ እንትን የለንም፣ እሴት የለንም። ስለዚህ እንዲህ አይነት ሰዎች በህግ እንዲጠየቁ የኛም ኃላፊነት ነው፣ የእናንተ ብቻ ሳይሆን የኛም ኃላፊነት ነው። ነገር ግን እንደዛ አይነት ሰዎች ስለተሳደቡ ሌላውን መሳደብ አለበት የሚለው ግን አደገኛ ነው። እንዲሁም ከዛኛው የተሻልኩኝ ሆናለሁ የሚለው መጥፎ ነው። የሚያስተምረው ነገር መጥፎ ነው። የሚያስተላልፈው ነገር መጥፎ ነው። ምሳሌ የማትሆኑ ለህዝባችሁ። እኔን የሚያቀኝ ሰው፣ እኔን የሚከተለኝ ሰው ወይንም የኔን ንግግር የሚሰማ ሰው ንግግሮቼ በኢትዮጵያዊነት እሴት ውስጥ እንዲሆኑ ነው የምፈልገው። ስነ ምግባሬ በአማራ ህዝብ እሴት ውስጥ ያለ እንዲሆን ነው የምፈልገው። ከዛ በኋላ ነው ወደ ህግ፣ ወደ ሀገረ መንግስት ግንባታ ምናምን በሚባሉት እንትኖች ውስጥ፣ ሳይንሶች ውስጥ የምንመጣው። ከራሳችን ህዝብ እሴት value አፈንግጠን ለራሳችን ህዝብ ልንጠቅመው አንችልም። የኦሮሞም እንደዛ ነው። ምንም አትጠቅሙትም። የኦሮሞን ህዝብ ወክላችሁ ሌላን ሰው በመሳደብ፣ ሌላን ብሔር በመሳደብ የራሳችሁን ህዝብ ነው የምታዋረዱት እንጂ ለራሳችሁ ህዝብ አትጠቅሙት። So እንዲህ አይነት ነገሮች የህግ ተጠያቂነት እንዲመጣ ከኛ ከሌላው ከተሰዳቢው በላይ የሰዳቢው ወገን ውስጥ ያላችሁ አካላት ናችሁ ቀኝ እጃችሁን አውጥታችሁ በህግ መጠየቅ አለበት ማለት ያለባችሁ። በሌላውም ወገን እንደዛ ብለን ስለምናምን እና አንድ ሀገር ነው ያለን፣ አንድ ህዝብ ነው ያለን። በዚህ ውስጥ ያለን ህጸጽ መታገል ያለብን ማስተካከል ያለብን ደግሞ እኛ ነን ብዬ አምናለሁ። እኛ ሲባል ግዴታ ተሳዳቢውን እየተከላከልንና ወንጀለኛውን እየተንከባከብን ሳይሆን የስርዓት መስፈንን እስከ ችግሩም የስርዓት መስፈንን ቅድሚያ የሚሰጥ አካል እየደገፉ ባለው ማዕቀፍ ውስጥ እንዲጠየቁ ማድረግ ላይ ትኩረት ማድረግ ያስፈልጋል ብዬ አምናለሁ። በአጋጣሚ ኢትዮ መጥቷል ጠዋት ሀሳብ ሲሰጥ የነበረውና እኔም በሱ ምክንያት ነበር የገባሁት። የዚህ የተሳዳቢው ልጅ ዛሬ ለመታሰር ሳይሆን ታስሮም ተጸጽቶ እንዲወጣ፣ የሰራው ስህተት መሆኑን አምኖበት እንዲወጣ መከታተል አለባችሁ ብዬ አምናለሁ። የኦሮሞ ልጆች አምኖበት ተጸጽቶ ማለት ነው። At the same time በሌላም ወገን የተሳደቡ ሰዎች እንዲጠየቁ ማድረግ አለብን። እንዲጠየቁ ማድረግ አለብን። ለዛም ደግሞ መስራት ይጠይቃል። በአንድ ሰው ብቻ መቆም ስለሌለበት የሚል ሀሳብ ለመጨመር ነው። Thank you።
Thank you አዩ፣ ጌታ ይባርክህ፣ እግዚአብሔር ይባርክህ። በጣም ይሄ ነው ወሳኙ ነገር፣ ይሄ ነው በቃ። ስንት ነገር ሰው ልጅ ማድረግ ሲገባው በስድብ የሚከበር ብሔረሰብም የለም፣ ማንም ሊከበር አይችልም። አሁን ደስታ እየገለጽን አይደለም እኛ፣ ዳለቻ በመታሰሩ ደስታዬን እየገለጽኩ አይደለም። በቃ ህግ መከበር አለበት። እንደዚህ አይነት አጸያፊ ነገሮችን ደግሞ መናገር ነውር ነው። የኦሮሞን የሚመጥን ነገር አይደለም። ኦሮሞን የሚወክል ነገርም አይደለም ይሄ ነገር። ስለዚህ አሁን እልል የሚያስብል አይደለም። Personally የምናውቀው ልጅ ነው፣ ወንድማችን ነው። ብዙ ነገር የምናውቀው ነገር አለና ግን ምንድነው መሆን ያለበት እዚህ ጋር? መማር መቻል አለበት። የሰው ልጅ ከክፉ ነገር መማር አለበት። እስር ደግሞ አይሟሟም። ወንድ ሰው ልጅ ይታሰራል፣ ተምሮ መውጣት መቻል አለበት። ሀገርህን በተቻለ መጠን በእንደዚህ አይነት መልኩ የታሰረ ገንዘብ የሰጠን ሰዎች ነን ለአባይ። አሁን ደግሞ ምረቃው ደርሷል። ስንት ነገር ሀገራችን ጉዳይ ማውራት ሲገባን እዚህ ጋር ወርደን ወርደን እየተሰዳደብን ለኦሮሞ አይጠቅም፣ ለአማራም አይጠቅምም፣ ስድብ ለማንም አይጠቅምም። ብንሳደብ ስንት ስድብ እንሳደብ ነበር። እኛም እኮ ምላስ አለ፣ ግን አይፈቅድም፣ እግዚአብሔርም አይወደውም። Personally ለሰው ልጅም በ social life ውስጥ አሁን ያ አሁን እነ ጆከር እነ ዳለቻ ምን የሚሳደቡት ስድብ እኮ በጣም ለዝግንን የሚል፣ እኔ የትኛውም ኢትዮጵያም ሆኜ ስንት ዱርዮችን አውቃለሁ፣ ስንት ቦታ ውለናል። እንደዚህ አይነት ስድብ ሰምቼ አላውቅም ነበር። ምን አይነት ለጆሮ ጭው የሚያስብል ስድብ no። እኔ ይሄን የምደግፈው ነገር አይደለም። የእኔ ብሔር በስድብ አይከበርም። ለብሔር የማስብ ከሆነ ተሳዳቢ አይደለም መሆን ያለብኝ። አዎ፣ አማራ ሆኖ ተሳዳቢ ሊኖር ይችላል። ትግሬ ተወላጅ ሆኖ ሊሳደብ ይችላል። እኔ ኦሮሞ ግን እነኛን ሰዎች የመልስ የምትምሰጠው ስድብ አይደለም መሆን ያለበት። አስተማሪ ነገር መነጋገር አለብን። ቁጭ ብለን ማውራት መቻል አለብን። አዎ፣ ልንሰደብ እንችላለን። እድሜ ልክ ተሰድበን ሊሆን ይችላል። የመልስ ምቱ አይጠቅመንም ነው። አሁን ስድብን በስድብ መመለሱ ጀግንነት አይደለም፣ ጉብዝናም አይደለም። ለእኔ ከቻል ጥሩ ጥሩ ነገር እናስብ፣ እንስራ እንጂ ይሄ እንደ ትውልድ በእንደዚህ አይነት መልኩ መፎከሩ፣ ዳልቻ ታሰረ አልታሰረ፣ እሱ አሁን ይታሰር፣ ለህግ ይጠየቃል። አንድ ሰው እኮ ታሰረ ማለት ሟሟ ማለት ወይ ተገደለ ማለትም አይደለም። ስንት ማዕከላዊ ገብተን እኛ ተንጠልጥለን ተገርፈናል እኮ፣ በእስርም ቢሆን ምንም አይሆንም። ሰው ያውም ለሀገር እንደው አስበህ አንተ ፖለቲካ ውስጥ ገብተህ ለዛውም ኦነግ ነህ ተብለህ ምናምን ነው ስንገረፍ የነበረው፣ ገብተዋል። እንደዚህ አይነት ታሪክ እንኳን የሰራ ሰው okay። ግን ተሳዳቢ የሆነ መሀል አዲስ አበባ ላይ ህዝብን እየረበሽክ እንደዚህ እንገናኝ ምናምን የሌለ የህፃን ስራ ነው እና እኔ አልደግፈውም። ልጁ personally ችግር የለብንም፣ ወንድሜ ነው፣ አውቀዋለሁ። ቤተሰቦቹንም ጭምር ነው የማውቀው። ግን የተሰራው ነገር ነውር ነው። ይሁን፣ አስተማሪ ነገር ተመክሮ የሚውጣ ምንም ይሁን መውጣት አለበት። ግን ኦሮሞን የሚወክል፣ ብሔረሰብን የሚወክል፣ ብሔርን የሚወክል ሰው አይደለም እሱ። ኦሮሞም ተሳደብልኝ ብሎ የላከው ልጅ አይደለም። የአማራ ልጆችም ሆነው ኦሮሞን የሚሳደቡ፣ አማራ ያ ምስኪን ገበሬ ኦሮሞን ስደብልኝ ብሎ ልኮት አይደለም። የአማራ ህዝብ ምን አይነት ጨዋ ህዝብ እንደሆነ አውቃለሁ እኔ። እናትን ባህር ዳር ላይ ሄደህ እናትህን እንደዚህ ትሁን ብለህ ብትሳደብ በግንባር ነው የሚለቅብህ። እምዬን ብሎ ግንባርን ይደፋል። መሀል አስፓልት ላይ አይሳደብም የአማራ ህዝብ። ኦሮሞም ቢሆን እንደዚህ ጨዋ ህዝብ ነው። እንደዚህ አይነት ስድብ የለም፣ ልቅ የሆነ ስድብ። ስለዚህ እንውጣ፣ ከፖለቲካው እንውጣ፣ ከብሔር ውስጥ እናውጣው ይህን ጉዳዩን። ሁለት ልጆች የተጣሉ ልጆች አሉ፣ ግለሰቦች ናቸው። መንግስት የያዛቸውና የሚያስፈልገውን ነገር ይጠይቅ። ወንድሞቻችን ናቸው፣ ሄደን እንጠይቃቸዋለን፣ ስንቅ እናቀብላለን። ተምረው ይውጡ። That's it.
አዩ እየወጣ ነው አብዲሳ መሰለኝ። እኔም ብዙ አልቆይም። እሱ የተናገረው ነገር ላይም ጥሩ ነው። አሁን ይሄ social media ነው። Social media ላይ ሰው ሁሉ እንደፈለገው መሆን ይችላል ማለት አይደለም። የራሱ decorum አለው። ግዴታ በስልካችን በሚዲያ፣ ሚዲያ ማለት ሰው ነው የሚገናኘው። ከማንነት የወጣ፣ ከህግ የወጣ፣ ከባህላችን፣ ከሃይማኖት፣ ከሁሉ ነገር ያፈነገጠ ነገር የምናራምድበት ቆሻሻ መጣያ ነው ማለት አይደለም። Social media ማለት የራሳችንን ማንነት፣ የራሳችንን ባህል፣ የራሳችንን ሃይማኖት፣ የራሳችንን ወግና ትውፊቶች ይዘን ወደፊት ለፊት መተን የምንገናኝበት የምንወያይበት ቦታ ማለት ነው። እና እሱን ማስተካከል፣ እየተስተካከለ የነበረም ነገር ነበረ፣ ወደኋላ regress ያደረግንበት አለ። ግን እሱን ማስተካከል አለብን። የአንድ ወገን ስራ አይደለም፣ የሁላችንም ነው። ተሳዳቢ የእገሌ ነው የሚባል የለም። ህዝብ ሲሰደብ ተው እረፍ። እኔ አሁን እረፍ የሚል ማንነት ያላቸው ሰዎች አውቃለሁ። አዩ አሁን የራሱ ቤት ውስጥ የአማራ ፖለቲከኛ ነው። ፖለቲከኛ ስል ብሔርተኝነት አማራ ውስጥ ኢትዮጵያዊነት እንጂ ስለ አማራ አታውሩ በሚባል ዘመን ከመሰረቱ ከቆረቆሩ ሰዎች ውስጥ ነው አያሌው መንበር ማለት። ግን አያሌው ጋር ሄደህ የኦሮሞን ማህበረሰብ፣ የኦሮሞን እናቶች እሳደባለሁ ብትል ባፍጤም ነው የሚለቅህ ከመድረክ ላይ ካፌ ያለህን ሳትጨርስ። እኔ ጋር መጥተህ የአማራን ህዝብ እናገራለሁ ብለህ እነሱ ብሎ ስለተናገረ እነማንን ነው እነሱ ያልከው ስለው አማራ ሲል ከመድረኬ ላይ አውርጄ አውቃለሁ። ያውም በአፋን ኦሮሞ የሚደረግ conversation አልፈቅድለትም። የአማራን እናት የአማራን ማህበረሰብ እንዲናገር አልፈቅድለትም። ገባ? እንደዚህ የማይፈቅደው አካል መስፋት አለበት። እኛ አሁን ቁስል እያከክን እየተሰዳደብን ጸያፍ ነገር እየተነጋገርን የምንቀጥልበት መድረክ ማበጀት የለብንም። የድንቁርናው ጥልቀት የምንሸልመው፣ የምንወደው፣ የምንከበው፣ የምናጅበው እንዲህ አይነት ነውር ያለበትን ነገር ሆኖ ስናየው ያሳዝናል። ስለዚህ ህግ የያዘው ነገር ህግ ነው የሚይዘው፣ በራሱ መንገድ ይፈታል። ትክክል ነው። መሬት ላይ ሀገር ላይ ያሉ ሰዎች በቀላሉ ህግ access የሚያደርጋቸው ስለሆኑ በህግ ደረጃ ይጠየቃሉ፣ ኃላፊነት ይወስዳሉ። ውጪን ያለ ነው መጥቶ አይደርስብኝም የሚሉም የህግ እጅ የማይደርስበት ቦታ የለም። Matter of time trade off ነው እንጂ ባለበት ቦታ ይገኛል። ከዛ ይልቅ ግን ማህበረሰባችን እኔን አይወክልም። እንዴ አማራነትን እኮ አስቀያሚ ልታደርግ፣ ኦሮሞነትን አስቀያሚ ልታደርግ የአማራ ማህበረሰብ ነው መከልከል መቻል አለበት። ቤካ እኮ ይከለክላል። ገባ? አትናገር እንደዚህ ይላል። እኔ ከለከል ተው አትናገሩ ትቼ እወጣለሁ። በውስጥ እናገራለን፣ በፊት ለፊት እናገራለን። ያለፈና የዘለለ ነገር ደግሞ ሲታይ እርምጃ መወሰድ ይኖርበታል። እንደ ማህበረሰብ አንቀበልም። Just ይሄ በጣም ጥሩ ነገር ነው። በነገራችን ላይ ልክ እንዳንተ እኔ ሚኒሶታ ነኝ ታውቃለህ። አብዲሳ እዛው ነበር።
ኧረ በጣም
መሬት ላይም ራሱ በነገር በአካል ኢትዮጵያ ላይ በአካል ሄጄ ካገኘኋቸው ሰዎች የአጋጣሚ ነገር ሆኖ አንዱ ዳለቻ ነው። አምናት እንትን ስለሆነ አይደለም፣ personally ግን የማውቀው ሰው ስለሆነ አግኝቼዋለሁ፣ ሰላም ብዬዋለሁ ምናምን። በዚህ በስድብ ጉዳይ ላይ please አትሳደብ ሁሌ ነው የምለው። በአካል ሳገኝ ምን አድርግ ነው please ተወው በቃ at some point ይሄ ነበረ ደንቡ፣ የቲክቶክ ደንብ መሰዳደብ ነበረ። ያኔ ስራውን እሱም ተሳዳቢነቱን ሌሎቹም ተሳዳቢዎች በቃ በስነስርዓት መድረክ ተይዞ ይደረጋል። አሁን ግን መጥራት አለበት፣ መሰዳደብ አይደለም። Already ስንት ችግር አለብን፣ ስንት ድንቁርና፣ ስንት ድህነት እያስተናገድን ያለን ሰዎች፣ የተወሳሰበ ፖለቲካ ያለን ሰዎች አልፈን ተርፈን እናቶቻችን መዋረድ ደግሞ የለባቸው። የማንም እናት፣ የተጋሩ እናት፣ የአማራም እናት፣ የኦሮሞ እናት፣ የማንም so ከዛ መወጣት አለበት። በዛ step ነው የምናየው።
እኔ ከሳምንት በፊት አዩ እኔ ከሳምንት በፊት እኔ ቤት ገብቶ በልዳለቻ ከቤተሰብ ጋር ነው ያለሁት፣ ምንም ከአንደበትህ መጥፎ ነገር ስድብ እንዳይወጣ እዚህ ቤት ውስጥ አልኩት። ትንሽ አልቆየም፣ 2 ደቂቃ አላወራም። የሆነ ነገር ሲናገር ቤቱን ዘጋው። እንደውም በቃ ከመጨቃጨቅ ብዬ ቤተሰብ ጋር እየኖርኩ ልጆች ባሉበት ቦታ ላይ እንደዚህ አይነት አጸያፊ ስድብ መስማት አልፈልግም። በቃ በፊት በፊት ሰዎችን ተናግሬ ሊሆን ይችላል። አሁን ግን የምፈቅደው ነገር አይደለም። እኔ በፊት የሆነ አጸያፊ ነገር ይሄ የቲክቶክ ላይ ንጹህ ነኝ ለማለት አይደለም፣ ክፉ ነገር ተናግሬ ሊሆን ይችላል። አሁን ግን የምፈልገው ነገር አይደለም፣ ለህዝብም አይጠቅምም።
በነገራችን ላይ መመላለሱ ስላለ ነው እንጂ ስድቡ ራሱ እኮ አይሰፋም። አሁን ከአንድ ወገን ብቻ የሚሳደብ ቢኖር ማለት ነው አይሰፋም። ታውቃለህ አይደለ? ጆከር ብቻውን አሁን መጥቶ የሚሳደብ ቢሆን መልስ የሚሰጠው አካል ከሌለ ይቆማል። ገባህ? ይደጋገፋል እኮ ስድብ መሰዳደብ እያደገ የሚሄደው ከዚህም የሚመልስ ከዛ የሚመልስ እንካ ሰላምትያው እየሰፋ ይሄዳል። ጆከር መጥቶ የሚሳደብ ከሆነ እራሳቸው እዛ ውስጥ ያሉ ሰዎች ለምንድን ነው ፖለቲካችን የምታበላሸው? በዛ በኩል ፖለቲካ ነው የሚወራው፣ በዛ በኩል ስለ ሀገር ነው የሚያስቡት። አንተ ደግሞ አማራ ነኝ ብለህ መጥተህ ሌላ ማህበረሰብ ማዋረድ ለእኛ ጥቅም የለውም እየጎዳህን ነው ብለው እነሱ ይቆነጥጣሉ። ከዚህ መልስ ካለ ግን አያስቆሙትም። ገባ? Open fire ነው ማለት ነው። ስለዚህ አንደኛው መዝጋት አለበት። ገባ? መዝጋት አለበት። ከዚህ በኩል መዝጋት ነው፣ አንፈልግም። እናንተ ተሳደቡ ስትል አይ እነኛ ደግሞ ኧረ እኛ ምን በወጣን መጀመሪያም እንካ ሰላምትያው ነው እንጂ በፍጹም አንፈቅድለትም ብሎ ጫና ያደርጋል። ከዛ በኩል ጫና እንደሚኖር በጣም እርግጠኛ ነኝ። ከዚህ መልስ የሚሰጥ አካል አሁን በጣም ፈልተው ምናምን አሉ ጥቂቶች ድሮን ሽሮ ምናምን እየተባለ የሚንተከተክ ማለት ነው። በያሉበት ቦታ እነሱም ቦታቸውን ይይዛሉ። ንጉስህ ተሳዳቢ ከሆነ ፖለቲካህም ስድብ ነው፣ ማህበረሰብህም ተሳዳቢ ነው እያልክ ነው። ራስህን ነው እያጠፋህ ያለው፣ ንጉስህ ነው ማለት ነው። እኛ በፍጹም ስድብ አናነግስም። Because እውቀት አለ፣ ፖለቲካ አለ፣ ኢኮኖሚ አለ፣ ሰፊ ማህበረሰብ፣ ጠንካራ ባህል፣ ሃይማኖት ያለው ስድብ ንጉሳችን አይሆንም። አይ እኔ ስድብ ነው ንጉሴ ካልክ ራስህ ላይ ነው እንግዲህ እሳት እየለኮስክ ያለው። ስለዚህ ራሱ እያቀና እንዲሄድ እድል ይፈጥራል አለመመላለሱ። በህግ ከለላ ስር ያሉ ሸሽተው ምናምን ተደብቀው ከሀገር ወጥተው ያሉ of course ለራሳቸውም ተስፋ የቆረጡም ስለሆኑ እንደፈለጉ act ያደርጋሉ። የህግ ከለላ ስር እስኪገቡ ኃላፊነት መውሰድ የሚችሉበት ቦታ እስኪደርሱ ድረስ። ትግራይ ያለው ልጅ I think የመጣ ነው። እሱ ያው በሌላ case እሱ እንደ ማህበረሰብንም አይደለም፣ ያው የራሱ የሌላ የደረቅ ወንጀል ክስ ስላለው ራሱ እንትን የሚልበት ሁኔታ ይስተካከላል ብዬ አስባለሁ። ይሄን ሚዲያውን ግን ማጨቄት በፍጹም ተቀባይነት የለውም። ማህበረሰብን አንሳደብም ለማለት ነው። ከዚህ በላይ ብዙ መደጋገም እንዳይሆንብን። Thank you አዩ ስለመጣ፣ አብዲሳም appreciate።
አዎ thank you በጣም።
ሁላችሁንም ሰላም።
እታች never give up፣ never give up ወንድሜ፣ ምን አለ መሰለህ፣ አዎ እኔ በድዬ ነበር ሰዎችን እኮ ክፉ ነገር ተናግሬም ከሆነ አሁንም ይቅርታ ጠይቃለሁ። በስድብ መታወቅ አልፈልግም። እኔ ስድብ ውስጥም እጄ ማስገባት አልፈልግም። አዎ ከደሙ ንጹህ ነኝ። ከደሙ ንጹህ ነኝ። ይቅርታ ጠይቃለሁ። ማንንም ብሔር ብሔረሰብ ተሳድቤም አላውቅም። አስከፍቼ ያስከፏቸው ያስቀየምኳቸው ሰዎች ካሉ ራሱ ይቅርታ
መግባታችን ካልቀረ እኛም ሀሳባችን እንስጣ። መግባታችን ካልቀረ
Go ahead ታዲያ ቀጥልሽ፣ ቀጥል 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 ሙሳ።
ማለት ያው እኔ ብዙ ማውራት አልፈልግም።
እነሱ ጠዋት ማታ ሲዘርፉን ሲሰርቡን በፖለቲካ ልዩነት ወይም ደግሞ አንተ አርሲ፣ አንተ ወለጋ፣ አንተ ሸዋ እያሉ ነው እንደ ከፋፍሎ ሲሰርቡን የነበረው። ለምንድን ነው ሁሉንም ነገር እኛ ወደ ገንዱማ የምንወስደው? በጣም ነው የሚያስጠላው። ሁለተኛ ነገር ደግሞ እነሱ ሲሰርቡን ጻድቅ፣ እኛ ሰው ሲሳደብ ደግሞ እኔ ባይዜ ስድብን ደግፌ አይደለም፣ ተሳዳቢም አይደለሁም፣ ስድብ የሚደግፍ ሰውም አይደለሁም። እኔ ለእናቴ ክብር አለኝ። የማንም ሰው እናት እንዲሳደብ አልፈልግም። እኔ አረ ኢትዮጵያ የሆነች እናት አይደለም እዚህ ዓለም ላይ ያለች እናት በሙሉ እንዲሳደብ አልፈልግም። ግን እነሱ እንደ ግለሰብ ሳይሆን እንደ ብሔር ነው ጠዋት ማታ የሚሰርቡን። እኛ ትላንት ተሰርበናልና ዛሬም ነገም እድሜ ልካችንን የተሰደበ መኖር አለብን ማለት ነው። እኛም
No፣ በእነሱ በኩልም ያለው በእነሱ በኩል ያለውም አደብ ያዝ፣ በስድብ አንመልስም እያለ ነው።
እንዴት ነው የምታየው ይሄን ነገር? No. No፣ ለምን መሰለህ አብዲሳ፣ እኔ አሁን ብዙ ጊዜ የምታዘበው ነገር አለ። እነሱ የራሳቸው ተሳዳቢ ንጉሳችን ነህ፣ የእኛ አክቲቪስት ነህ፣ የእኛ ተፋላሚ ነህ እያሉ ጠዋት ማታ ያሞግሱታል። እኛም እንደዛ እናድርግ እያልኩኝ አለም እኔ like አሁን እኛ ዛሬ ቤካ ልጨርስ።
አዎ ግን ሙሳ ይቅርታ፣ ሙሳ እሺ
Like እኛ ዛሬ የኛ እንዴ like እኛ ዛሬ ማለት ነው ስድብ እኛን አይወክልንም። ስድብ ኦሮሞን አይወክልም። የኦሮሞ ሕዝብ በመሳደብ ተሳዳቢ ያለን ብለን እኛ የራሳችን ሰው ላይ እኛ እንትን እንደምንኖረው ሁላ እነሱ ይሄ ሰው ይሄ የኦሮሞን ሕዝብ ጠዋት ማታ የሚሰርብ፣ የኦሮሞን እናት ጠዋት ማታ የሚሰርበው እኛን አይወክለንም።
ምን እናርግ? ቆይ ምን እናርግ?
ለምን አያወሩም? ለምን
መፍትሄ እሺ፣ መፍትሄ ንገረን እስቲ፣ መፍትሄ ንገረን። መፍትሄ አርሲቻ መፍትሄ
እኮ ነው አብዲሳ አምቤሲን ጋፈታራ
Nagaafadhu mee maal goonu?
Abdiisa dhagaata.
Dhagaa jira.
Nama dhagaye an tokkoffaa jechuun an Oromoo qulqulluudha. Ani gandummaallee hin qabu. An Oromoo hunda akka Oromootti ilaala. Saba biraatiif jibbiinsa qaban. Miseensa paartii kamiitillee miti, deeggaraa paartii kamiillee miti. Ani sigalee akka nama dhuunfaa tokkootti garuu yommuu Oromoon tuqamu, yommuu Oromoon ganamaa galgala arrafamu na dhukkuba. Sigalee hadha abbaan barbaade sigalee ani ijoollummaa kiyya jechuun Abdiisaa hadha jijjiirama adda jijjiirama haa xiqqaatu haa guddatu ittiin arrafamaa raami baala gisee jedhamne waggoota 8 kana keessa jechuun achi dura anin yuunivarsiitii irraa, high school irraa ganama galgala maatiin kiyya jechuun haga xoollaa itti hidhamuu dirasii aarsaa itti kafalleeraan si galee kaadha akka namni kaleessa eenyummaa ofii ibsachuu hin dandeenye, namni kanaan dura Oromoo ofii mataa qabatee saalfatu adda akka barbaade kan nutti ta'u kun diina faana deemaa diina kanaa gargar nu arrabsu kun jechuun akkuma ganama akkuma isaan adda haadha teena arrafame yookaan haadha Tigreetii arrafame, haadha Amaaraatii arrafame jedhan, haati Oromoollee abbaan Oromoollee Oromoon akka Oromoo ganama galgala arrafamaa jira. Maaf kana isaan illee hin dubbanne? Kanatu na dhukkuba na Abdiisaa.
Ati su amma arrabaan hin deebifnu.
አብዲ ቆይ እኔ አንዴ አስተያየት ልስጠው። ሙሳ የምትለው ነገር ትክክል አይደለም። ማንም ሰው ኦሮሞም ሆነ አማራም መንግስትም ደግፋለሁ ህዝቤንም ደግፋለሁ የምትል ከሆነ በመሳደብ መደገፍ አይቻልም።
አንዋር እኔ አንዋር ምንድነው ትክክል ያልሆንኩኝ? እኔ ትክክል ያልሆንኩኝ እኔ እኮ ለምን ታሰራለም? ማንም ሰው ከህግ በታች ነው። ገብቶሃል?
ቆይ አንዴ
ከህግ በላይ ያለ ማንም ሰው የለም። ግን ሌሎችም ለህግ ይቅረቡ። ጠዋት ማታ የእኛን ህዝብ ትላንት የተሰደብን ነበርና ጠዋት ማታ እንሰደብና ዛሬም ነገ መሰደብ አለብን።
እናውራስ አንዴ የሚታርግ
ቁም ነገር እኮ ነው እያወራሁ ያለሁኝ እኔ።
እሺ፣ ምን እናርግ አሁን? ቆይ ምን እናርግ ነው? ቆይ አንዋር አንተም አሁን አተለጠጠው ጉዳዩ። አሁን እሺ መፍትሄው ምንድን ነው ንገሩን። ቆይ መፍትሄው ምንድን ነው ንገሩን። አሁን እሱ አርሲቻ
እዛ ላይ እናውራ። እኔ ማለት የሚፈልገው እንደው ቆዩ ነው የሚለው መንግስት እስካሁን እንደዚህ አይነት ሰዎች ላይ እርምጃ ለመውሰዱ ትክክል አይደለም። ለምን
አንዋር ጥፋት ያጠፋ ሰው ለምን ታሰረ አላልኩም። እኔ ሙሳ ይኸውልህ፣ እኔ ላይ ፖለቲካ ለመስራት ማለት ነው።
እኔም አንተ ምን
እኔ ልጅም ብሆን ማለት ነው። እኔ በጣም ብልጥ ነኝ። እኔ ላይ ፖለቲካ አትስራ። ገብቶሃል? እኔ ለምን እከሌ ታሰረ አላልኩም። ግን የእኛም እናቶች እስከ መች ነው ጠዋት ማታ የሚሰደቡ? ለእኛ እናቶች ማን ነው ፍትህ የሚቆመው? ማን ነው የሚጮኸው? ማን ነው የሚያወራው? እያልኩኝ ነው እኔ።
እኮ እኔ ደግሞ ምን እናርግ መፍትሄ አምጡ
መልሱልኝ። ለእኔ የእነሱ ተሳዳቢ ጠዋት ማታ ንጉሳችን ንጉሳችን የተባለ እስከ መች ነው የኦሮሞ እናት የተሰደበች የምትኖረው? መልሱልኝ እዚህ ቤት ካላችሁ በሙሉ ማለት ነው።
እኔ ምን አዲስ አበባ ላይ ነው የተያዘው ዳርቻ?
ሊወጣ ነው።
አዎ።
አዲስ አበባ ኦሮሚያ ክልል ቢሆን ኖሮ አያዝም ነበረ።
አዎ።
ምክንያቱም
ለምን አያዝም? ለምን አያዝም? እንግዲህ ክስ የቀረበበት አዲስ አበባ ላይ ነው።
ይኸውልህ አብዲሳ፣ ሰዎቹ እዚህ ላይ የሚያደርጉት መጀመሪያ በግል ይጀምራሉ፣ ወደ ህዝብ ይሄዳሉ፣ ወደ ብሔር ይሄዳሉ፣ ወደ እምነት ይሄዳሉ።
አንዋር አንዴ።
ትክክል አይደለም። መንግስት እንደዚህ አይነት ሰዎቹ ላይ መስራት አለበት። ለምን ሚዲያ ላይ እዚህ ላይ ቁጭ ብሎ 500 ሰው 1000 ሰብስቦ ሲሳደቡ የሚውሉት ዝም የሚባል ከሆነ የማይሆን ነገር ሲያደርጉ ኦሮሞ
ወንድሜ መንግስት መቀሌ የሚሳደበውን
ማንም የሚሳደብ ሰው ትክክል አይደለም።
አንዴ አዳምጠኝ። መቀሌ የሚሳደበውን ትግራይ አደይ ለምን አይዘውም? ኦሮሞ ኮቴ ይበላል ብሎ የሚናገረው
በቃ የኔ ጥያቄ ይሄ ነው። የኔ ጥያቄ ይሄ ነው። በቃ
ለምን አይዘውም? እሱን that's the
ቆይ አንዴ chance ሰጠኸኝ አይደል እንዴ? በተራ እናውራ።
የሆነ unfair የሆነ ነገር ዝም ብላችሁ ዋይ ዋይ አትበሉ፣ አታረጉ፣ ይደብራል።
ለማንኛውም አንዋር ይቅርታ አድርግልኝና ለ conversation ብዙም ሰዓት ስለማይሰጡ የዳለቻ ቲፎዞች እንኳን አፈራችሁ፣ ለእውነት የቆማችሁ እንኳን ደስ አላችሁ ላለሁ። እኔ አሁንም በድጋሚ እንኳን ገባ፣ እንኳን ገባ፣ እንኳን ገባ። አሁንም በድጋሚ እንኳን ገባ አሁንም በድጋሚ።
ቤኪ እዚህ ጋር ይኸው ላዳምጠኝ። መረጋገጥ ያለበት የብልጽግና መንግስት በጣም ዲሞክራሲ እንደሆነ
ዳለቻ እየደገፍክ ሳይሆን እየጎዳህ ነው ያለው። አንተ እንኳን የምትደግፍ ከሆነ እየጎዳህ ነው ያለው።
አንተ ምንድን ነው የምትበጠብጠው? Oh my God, sorry guys.
እየጎዳህ ነው እንጂ እየደገፍክ አይደለም።
አብዲሳ አብዲሳ፣ አንዴ በተራ አድርገውና እኔ አንዴ ላውራና ከዛ ትቀጥላለህ።
Chance ሰጥተኸኛል መሰለኝ። እኔ
አንዋር ለምንድን ነው አንዋር ለምንድን ነው
አንዋር ለምን ነገር ታባብሳላችሁ? ቆይ።
አብዲሳ ይኸውልህ፣ ለማንኛውም ቢኬ ለተናገርከው ቢኬ ምንም ጥያቄ የለውም። ቤካ ዳለቻ ተይዟል። የዳለቻ መያዝ የብልጽግና መንግስት ዲሞክራሲያዊ ህግ የህግ የበላይነት ያረጋገጠበት መሆኑንም መቀበል አለብን። አይ በዚህ በኩል የብልጽግና መንግስት ይሄ ነው፣ በተረፈ ይሄ ነው የሚለውን መሻር አለብን።
ቅድም አሁን ፖለቲካ አትስሩ። አይ ሀሳብ ላይ እናውራ፣ ፖለቲካውን ተው። ቅድም ፖለቲካ ተው ተብሏል።
No, fact ኡን
Chance ኡ የኔ መሰለኝ።
ሁለቱን ይዘህ መሆን መቻል የለበትም።
ፖለቲካ የለም።
እየረበሸኝ ነው እንጂ እንዳልናገር።
ሁለቱን ይዘህ መሆን መቻል የለበትም።
እሺ ቆይ ኢቶ chance ልናገር፣ አንድ ደቂቃ ሰኝ። እኔ እያልኩ ያለሁት ማንም ሰው ከህግ በታች ነው።
ግን እንኳንም አፈርክ። በቃ ለሱ ጥብቅና ስቆም ነበረ። እንኳን ገባ እንኳን ገባ እንኳን አፈርክ አንተ፣ እንኳን አፈራችሁ።
ማንም ሰው ከህግ በታች ነው። ሰውን
ለሱ ጥብቅና ስቆሙ የነበራችሁ የተሰደቡ እናቶች ንዴት ነው ዋጋ ያስከፈለው። ዞሮ ዞሮ በራሱ ጥጋብ።
ወንድሜ ኦሮሞ ቅማል ኦሮሞ ቅማል ይበላል ብላ ሊንዳ ስትናገር አልተሰማህም ቤኬ?
በነገራችን ላይ ስማኛ ስማኝ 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 ቆይ ስማኛ ስማኝ ስማኝ ቆይ ቆይ ስማኝ ስማኝ ቆይ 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 ስማኝ ስማኝ መጀመሪያ ስማኝ። አንተ ነህ ለኦሮሞ ከኔ በላይ ተቆርቋሪ። ሲጀመር ይኸውላችሁ ነገሩ ምን መሰላችሁ? ሲጀመር መጀመሪያ በመጀመሪያዎቹ ስድቦች እንትን ማለት የመግባት እድሉ ጠባብ ነበር።
አልገባኝም።
ግን ሰሞኑን ያሳየው ጥጋብ፣ መሀል አስፋልት ላይ ቆሞ ያሳየው ጥጋብ ግን ከልክ በላይ ሆነበትና ጅልነቱ ሰገጤነቱ አስበላው። በነገራችን ላይ ኦሮሞን ወክሎ ግማሽ ኦሮሞን አንዴ ሲሰድብ የነበረው የትኛውን ኦሮሞ ነው የሚወክለው? እሱ ከሱ በላይ ኦሮሞን የሰደበ አለ? ኦሮሞን ሰደበ የምትሉት ሰዎች ከሱ በላይ ኦሮሞን አልሰደቡም። ጆከር ከዳለቻ በላይ ኦሮሞን አልሰደበም። በነገራችን ላይ ዳለቻ ራሱ ነው ኦሮሞን ግማሹን ነጥሎ በጣም ባለጌ ስድብ፣ በጣም የሚያስጠላ የሚሰቀጥጥ ስድብ ሲሰድብ የነበረው ማለት ነው። በነገራችን ላይ ትምህርት መማር ቢችል ኖሮ ይሄ ቀፎ ማለት ነው ከነ ጆከር ትምህርት ይማር ነበር። እነ ጆከር አማራን ከፋፍለው አይሰድቡም። አንድ በል። ሁለተኛ የአማራን ትላልቅ ሰዎች ያከብራሉ። የአማራ ትላልቅ ሰዎች ላይ መልሶ አፍ አይከፍቱም። ይሄኛው ግን የኦሮሞ ትላልቅ ሰዎች ላይ አፍ ይከፍታል። ኦሮሞን ከፋፍሎ አፍ ይከፍታል። ኦሮሞን progress ያድርግ፣ ኦሮሞ በስርዓቱ properly ተወያይተው የሆነ ነገር ላይ ይድረሱ የሚልን ሰው ይሰድባል። ለኦሮሞ የሆነ ነገር defend ማድረግ የምትሞክረዋን ልጅ እንኳን ሲሰድብ ነበር ማለት ነው። የጨምላቃ finally ገባለት። የሱ ቲፎዞች እፈሩ። እዚህ guest ላይ ያላችሁ፣ comment ላይ ያላችሁ ሁላችሁም እፈሩ፣ እፈሩ። አሳፈራችሁ። የተማመናችሁበት መንግስታችሁ እሱ ራሱ አሳፈራችሁ።
No, no, no፣ መንግስት አትበል፣ መንግስት አትበል።
ቤካ ቤካ ጨረስክ? እኔ ቤካ በጣም
እና ማን ያሰ
ከመንግስት ጋር አታገናኝ፣ No, no, no።
ጨረስ ላደርግ አልፈልግም። ቤካ ጨረስክ? አቢሳ ቆይ ይቅርታ ቤካ እኔን በደንብ ታውቀኛለህ።
ቆይ ሙሳ፣ እኔ አንድ ደቂቃ
ቤካ እኔ የማንም ቲፎዞ አይደለሁም፣ የማንም አጨብጫቢ አይደለሁም።
ሙሳ
ለእኛ እናት ማን ነው ፍትህ የሚሆነው እያልኩኝ ነው። እኔ ሙሳ እንደ ሙሳ ማለት ነው።
ከመንግስት ጋር አታገናኝ።
የማንም ቲፎዞ የማንም አጨብጫቢ አይደለሁም። የሚያውቀኝ ሰው ያውቀኛል። እኔም ማለት ነው።
ኦሮሞ እንደዚህ የሚሳደብ አይደለም።
ለምን ታሰረ አላልኩም።
ኦሮሞ አይሳደብም።
ማንም ሰው ከህግ በላይ አይደለም። ከህግ በላይ ማንም አይደለም።
ቆይ ቆይ ቆይ
ያጠፋ ሰው ለህግ ይቀርባል።
ህዝብን እየሰደብክ የማይሆን ነገር እያደረግክ ኦሮሞ
ግን ለእኛ እናቶች ማን ነው ፍትህ የሚቆመው ነው ቤካ የኔ ጥያቄ። የኔን ጥያቄ በ negative intention አትውሰዱ። ግልጽ ነው የኔ ጥያቄ። እኔ ተሳዳቢ ደጋፊ አይደለሁም።
ባኝ እሺ ተው አንዋር አንተ ተው፣ ከዚህ ውጣ። አንዋር ከይቅርታ ጋር አንዋር ተው፣ ከዚህ ውጣ። አንዋር አንተ ጥያቄው ምንን ስለሆነ ማለት ነው። ይሄውልህ ሙሳ፣ ለኦሮሞ የሚቆም ሰው ከፈለክ ሌላውን ኦሮሞ የማያዋርድ ኦሮሞ ፈልጋ። ይሄን ከብት አይደለም የምትፈልገው። ግማሽ ኦሮሞ ከፍሎ የሚሰድብ ሰው ነው ሌላ ኦሮሞ የሚቆመው። ቅድም እኮ ነገርኳችሁ። ከሱ በላይ ኦሮሞን የሰደበ ያዋረደ የለም። እሱ ሲጀመር gift ፈልጎ ነው ሄዶ ከሌሎቹ ጋር የሚሰዳደበው፣ ዝና ፈልጎ ነው። ከሌሎቹ ጋር በተሰዳደበ ቁጥር ስለሚጨበጨብለት መች gift ሰጣችሁኝ ምናምን ያለበት record ይምጣላችሁ። ተከፍሎት እኮ ነው ሊሳደብ የፈለገው። ምን አልከኝ?
አሁንም ቢኬ ይኸውልህ ተሳደበ ኦሮሞን የሚለው ኦሮሞስ ተሸክሽገው ለምሳሌ እንደ ጃል ጅሬኛ አይነቱን ነው የሰደበው።
አንተ ለኦሮሞ
አንዴ በእናትህ
አይደለም፣ አይደለም፣ አይደለም። የኦሮሞ እናቶችን ነው የሰደበው። አትዋሽ። የኦሮሞ እናቶችን ነው የሰደበው። አትዋሽ።
አትችልም።
አንተ ሲጀመር የኦሮሞ ስድብ አይሰማም። አንተ የትኛው ኦሮሞነት ነው?
የማቀሳሰር ነው እንዴ አንዋር?
የኦሮሞ
አንዋር ቆይ ምንድን ነው እሱ የተያዛችሁ?
አንዋር እያቀሳሰ አውርዶ አውርዶ በእናትህ አንዋር ነው።
የኦሮሞ ቤት እኮ ነው ይሄ ቤት እኮ የኦሮሞ ቤት ነው የምታወሩበት።
Ani Oromoo mitiire maaliif na buusan maalan?
አታቀሳስራ ታዲያ መጀመሪያ አዳምጥ የሚወራውን።
ታስር አይደለም እኔ እያልኩ ያለው ማንኛውም ሰው እንደዚህ አይነት ነገር የሚያደርገው ሰው በህግ መጠየቅ አለበት፣ መታሰር አለበት። እኔም ቢሆን መታሰር አለብኝ። ገብቶሃል አይደል? እንደዚህ ነገር ላይ እየጎዳ ነው እንጂ
ወዳጄ ታዳምጠኛለህ? እኔ እየደገፍኩ አይደለም። Fair የሆነ ነገር
ላውራ
አዳምጥ መጀመሪያ። የኢትዮጵያ መንግስት አዳም መንግስት
No, እኔ አንተ መጠየቅ አለብኝ። እንደዚህ የምናደርግ ከሆነ ትክክል አይደለም።
ይኸው ላይ የማዳመጥ ችግር አለብህ እኮ አንተ።
ቆይ አዳምጥ።
መቀሌና ወለጋ ወይንም ደግሞ ባህር ዳር ተደብቆ ሲሳደብ መንግስት አልደረሰበትም።
ቆይ ኢቶ እሺ፣ እንዳልናገር ለምንድን ነው የምትከለክለኝ?
እንደፈለገ ከአዲስ አበባ ርቆ መቀሌ በእናትህ ይመች። ወርጄ ያለው እሺ፣ አብዲሳ እዚህ ጋር ማውራት
አንዋር ለምን
ይሄ የኦሮሞና የኦሮሞ ጉዳይ ነው። ኦሮሞ ያልሆኑ ሰዎች ከዚህ guest ላይ አስወጣልን። በእናትህ እኛ አጨብጫቢ አንፈልግም። እኛ ለራሳችን አስወጣልን። ኦሮሞ ያልሆኑ እኛ አጨብጫቢ አንፈልግም።
ቆይ ቆይ ቆይ
እኛ
ወንድሜ ሙሳ ተረጋጋ።
ይሄ የኦሮሞና የኦሮሞ ጉዳይ ነው። በቃ አለቀ።
ወንድሜ ማንም የለም ከኦሮሞ ውጭ ማንም የለም እዚህ ቤት ውስጥ። ሁላችንም ኦሮሞዎች ነን እዚህ ውስጥ ያለን። አሁን እንረጋጋ። እዚህ ጋር ለሌላ ጉዳይ አይደለም የመጣ ነው። በቃ ምን መሆን አለበት ወደፊት እንደዚህ ያን ነገር ህግ መከበር መቻል አለበት።
አንድ ሀሳብ ልስጥ። እኔ ገለልተኛ
ወንድሜ ምንም ይኸውልህ ውጭ ያለውን ምላሽ እኔ ወጥቼ እኮ በቪዲዮ እንደዚህ ጥንብርኩስ መሳደብ እችላለሁ። እናቱ ማመን ያመጣብኛል።
ቆይ እሺ፣ አንድ ጊዜ እሺ፣ አሚር አንድ ጊዜ አብዲሳ፣ ቆይ ቆይ አሚር አብዲሳ አያና መለሰኝ እያለ ነው።
ማንም ምንም አያመጣብኝም።
ኧረ አሚር ተረጋጋ፣ አሚር ተረጋጋ። ቆይ አብዲሳ አያና መለሰኝ እያለ ነው።
ዳለቻን ከፈለክ ልጁ ለመጉዳት የምትፈልገው ነገር ነው እንጂ ለአንድነት ለሰላም አይደለም እያወራ ያለው። አውቀህ ፖለቲካ እየሰራ ነው።
አዎ ተረጋጋ። አንዴ በመቸኮል ጥሩ አይደለም።
ቆይ አሚር ተረጋጋ።
ቆይ እስቲ ቆይ አንድ ጊዜ ምንድን ነው ስሜት ውስጥ ገባችሁ እንዴ?
ኧረ ይደብራል።
አዎ ቆይ ተረጋጉ እያሉ ነው።
በሀሳብ የምንነጋገር ከሆነ ሀሳብ እያነሳ እንናገር።
አዎ እኔ እንደዛ ነው የምፈልገው እኮ።
ብልጥነትም አታሳዩ። አንዳንድ ጊዜ ራስን በሆነ በተገኘ አጋጣሚ የራስ ፖለቲካንም እዛ ውስጥ ወሸቅ ለማድረግ ብልጣብልጥነትም አንጫወት። ህገወጥነት ሀገሪቱ ላይ በብዙ አቅጣጫ ነው ያለው። መንግስት ውስጥ ያሉ ህገወጥ ስራ የሚሰሩ አካላት አሉ። ማህበረሰቡ ህገወጥ አሰራርን በደንብ መንገድ ነው በስነ ስርዓት ሌብነትን፣ ሙሰኝነትን የሚጠቀመው። አልፎ ተርፎ ጦር መሳሪያ ይዘው ትልቁን የህግ ጥሰት የሚፈጽሙ አካላትም አሉ። ስለዚህ ህገወጥነት አንድ ቦታ ብቻ የተቀመጠ ነገር አይደለም። እኛ social media ላይ እንዳለ እንደ ማህበረሰብ አካል social media ው እንዲህ አይነት ህገወጥነትን በተለይ ማህበረሰብን mute አድርጎ ማህበረሰብ አንተ አድርጎ ችግር የለውም።
አሚር mute አድርግ።
ማህበረሰብን እንደ ማህበረሰብ የሚያዋርድ አሰራር አንቀበልም ነው። ከሌላ በኩል ደግሞ እንትን ተቀምጦ መቀሌ ተቀምጦ አዳማ ተቀምጦ ፊንፊኔ ተቀምጦ ኢትዮጵያ ውስጥ ቁጭ ብሎ ሌላ ደግሞ የኛ ማህበረሰብ የሚያዋርድ አካል አለ ከተባለ መጀመሪያ ሰው ቤቱን ነው የሚያጸዳው። መንገድ ከማጽዳቱ በፊት መጀመሪያ ራስህ ጓዳ ላይ ለመናገርም ተው ለማለትም አፋችን ተሸበበ እኮ። የኦሮሞን ህዝብ ትናገራለህ ትሳደባለህ ብሎ እኮ ኢሳኑ ቀቡ ይሄንን አንተ አለህ አይደለ የራስህን ቤትህን አስተካክል ነው የምትባለው። ሄድና ያንተን እንትናን ጠይቀው እንዳለቻን ጠይቅ ነው የሚልህ። ኦሮሞን ህዝብ እንዴት ትናገራለህ ካልክ ዳለቻን ጠይቀው ነው የሚልህ። ይሄ ማስያዣ ነው። አንድ እዚህ መድቦ እዛ እንደዚህ አይነት ጨዋታ በመሀል coin መልቀም ምኑ ምኑ አንፈልግም። ከራስ ነው የሚጀምረው። ሻወርም ከራስ ነው። መጀመሪያ ራስህ ላይ ነው። መላጣ ከሆንክ እንደኔ ቶሎ ፈጥኖ ወደ ታች ይወርዳል። ፀጉር ካለህ እንደ ቤካ ራስህ ላይ ረጅም ሰዓት ትፈጃለህ። ግን ከራስ ነው ሻወር የሚጀምረው። ስለዚህ ውስጥ ያለ ችግር ያለበትን ነገር ይሄ ህገ ወጥ ነው፣ ማህበረሰብ ሊዋረድ አይገባም። የትግራይ እናቶች ማለት የምንጠነቀቅላቸው የምንደግፋቸው፣ የኦሮሞ እናቶች ማለት የአማራ እናቶች ማለት የሚሰደቡ የሚዋረዱ እንዲህ ዝቅ የሚደረጉ አይደሉም። የማን ማህበረሰብ እናት ነው እንደሚዋረድ? ናይጄሪያ ውስጥ ይሰደባል። የጋቦን እናቶች የማን እናት ነው የሚዋረድ? አንፈቅድም ማለት ይሄ የመጀመሪያ stand ነው። ከዛ ከቅርብህ ነው የምትጀምረው። ይሄ ህገወጥ ነው፣ አሰራር መስተካከል አለበት። እዛው ቅርብ ነው፣ እዛው አፍንጫ ስር ነው። ይሄን ማድረግ አለበት። ነገ ኢትዮጵያ ውስጥ ቁጭ ብሎ የኦሮሞን ማህበረሰብ እናቶቻችን እንደ ማህበረሰብ የሚያዋርድ የሚናገር አካልን አፋችንን ሞልተን እገሌ ገሌ እዚህ ነው ያለው ስነ ስርዓት አስይዙልን ብለን በህግ መያዝ የምንችልበት እጃችን ነው እየተፈታ ያለው። ስለዚህ መሰዳደቡ ጥሞናል እንዴ!
Arrabni arraba namarraa hin haqu። አሁን እኔ ስሰድብህ አንተ መልሰህ ከሰደብከኝ እኮ እኔ የሰደብኩ ስድብ እኮ አይጠፋም ከላይ፣ still ተሸክመኸዋል። I mean አይለጠፍም ይባላል፣ ግን still አዋርጄ ስን ሰልብሃለሁ። መልሰህ አንተም ሰደብከኝ፣ ሁለታችንም ተሰዳደብን እንጂ አንተን ስድብ እኮ cancel አያደርገውም። ከዚህ ወደዛ የሚሳደብ አካል አለ። ስለዚህ ከዛ የሚመጣውን ስድብ እኮ አይቀይረውም። Still እየተሰደብክ ነው። ተሳዳቢ ሆነህ ተሰደብክ እንጂ ምንም የስድብ አልቀረልህም። የሚቃናው ትክክለኛው መንገድ ከዚህ በኩል ስድብ አናስተናግድም፣ ስድብን አንፈልግም፣ ማህበረሰብ ማዋረድ ተቀባይነት የለውም። የት? እኔ ጋር። ከዛስ ከዛ በኩል እኔን ማህበረሰብ የሚያዋርድ አለ፣ በስራ ማሳየት ነው። እንጠይቃለን። እዛ ማህበረሰብ ውስጥ ያሉ ሰዎችን፣ ፖለቲከኞችን፣ ጤነኛ ነን ጤነኛ ነን የሚጫወቱ፣ አዋቂ ነን የሚሉትን ምን እያደረግክ ነው? ይሄንን ሚዲያ ላይ ይዘህ ያለው ለምንድን ነው ማጥፋት ያልቻላችሁት? Control የለህም ትለዋለህ። መሬት ላይ ሊያዝ የሚችለውን ደግሞ በህግ ማዕቀፍ ውስጥ ያዙልን፣ ማህበረሰባችንን ይሳደባል ትላለህ። ከዛ ጣቱን ጠቁሞ አንተ ውስጥ ያለውንስ ሊልህ አይችልም። ለምን ነው? በአንተ በኩል ከቤትህ ነው የጀመርከው። ይሄ ትክክለኛ አካሄድ ነው። አይ በተነሳው ቁጥር የኦሮሞ እናቶች ሲሰደቡ አይቼ ተቃጥዬ ሄጄ ደግሞ ሌላ የአማራ እናት ስትሰደብ ረካለው የሚል ድንቁርና ካለብን እሱ ድንቁርና ነው። በተለያዩ ቪዲዮዎች ማየት፣ ትምህርትን ምናምን መውሰድ ይለቃል። ቀስ እያለ እንትን እያለ እየተነሳ ይሄዳል። ድንቁርና ዘላቂ በሽታ አይደለም። Because እኔ ተሰድቤ ተናድጄ ሄጄ ሌላው ሲሰደብ ደግሞ ትንሽ ረካለው ካልክ ማይምነት፣ ምንም ሌላ ችግር የለብንም። ጥሬ ማይምነት። ትክክለኛው የሌላው እናት ስትሰደብም አልረካም፣ የኔ እናትም እንድትከበር እንጂ እንድትሰደብ አልፈልግም። As such እኔ ጋር ሆኖ በር የሚከፍት ካለ አቁምልኝ ማለት አለብኝ። ከዛ በዛ በኩል ያለውን ደግሞ አጸፋውን መስጠት እችላለሁ። የሞራል ልዕልና አለኝ ማለት ነው። So መሰዳደቡ ይቀጥል ማለት እኮ ነገ የኦሮሞን ማህበረሰብ የሚሰደበው ስድብ ይቀጥል እኮ እያላችሁ ነው። Because አያስቆመውም፣ ይጨምርበታል እንጂ። ያኛውም ትሰደብ የኔ የሚሰደብ ነው የምትሉት። እኛ ደግሞ የምንለው no፣ መጀመሪያ የሌላውን የሚሳደብ እኔ ጋር ካለ አጸዳና ከዛ ደግሞ የኔን የሚሳደብ ካለ ትክክለኛው እርምጃ እንዲወሰድ አደርጋለሁ። ምን I think የሚመዛዘን ነገር አይመስለኝም። ይህንን ለመናገር ነው። ከስር ወርጄ ትንሽ የተዘበራረቀ ነገር የኛ ምናምን ያንተ አይደለም። የተሳዳቢ ብሔር የለም። ኦሮሞ ብሔር ኦሮሞ ብሔር ነው፣ የአማራ ብሔር የአማራ ብሔር ነው። ተሳዳቢ የሚባል ብሔር የለም። ተሳዳቢ ነውር መናገር ማንነት ነው፣ personal choice ነው።
ጥያቄ ልጠይቅህ አያና።
Bring it on.
አሁን አንዴ አንዴ ሙሳ፣ አንዴ።
ጥያቄ አለኝ አያና ለአንተ።
Yeah፣ አቅርበው።
አንተ ያየኸው ቀጥታ ነው ገብቶሃል። በኦሮሞና በአማራው ወይም በኦሮሞና በትግራይ individual ኦች የሚናገሩትን ነው። በነገራችን ላይ በኦሮሞ ስም እኮ ውስጥ ኦሮሞ ነኝ ብለው የሚሳደቡ ሰዎች አሉ። አበጥረን ያወጣናቸው። በአማራ ውስጥ እኮ ወለጋ ላይ ቤተሰቦች የ16 ቤተሰብ ተጨፈጨፉብኝ የአማራ ብሔርተኛ ነኝ ብለው የሚናገሩ ያወጣናቸው ሰዎች አሉ እኮ ማህበረሰብን ለማጋጨት። ይሄ እኮ ግልጽ ነው። በተረፈ አሁን እኔ እየተናገርኩ ያለሁት ስድብን ከዚህ በፊት ያልተነካ የለም። ዳልቻ አንተንም ተናግረዋል። ብዙዎቹን እረፉ እረፉ ገብቼ ሁላ ተናግሬ እኔ ራሴ ተሰድቤበታለሁ። ገብቶሃል። ስድብን ማበረታታቴ ሳይሆን politically አድርገው የወሰዱ የፖለቲካ ገና ለገና ብልጽግናን ይደግፋል የሚል አስተሳሰብ አባል አይደለም። ይሄ ሳይገነዘቡ ሳይረዱ ቀርቶ አይደለም። ገብቶሃል። ተረድተው ተገንዝበው እነ ናኦም እኮ እያስገቡ እኮ ትላንት ከትላንት ወዲያ አንተ አሁን
ማይኬን ዘግቼ ላዳምጥ። ጥያቄ መስሎኝ ነው ማይኬን ክፍት አድርጌ።
ጥያቄውን ጠይቁትና ሙሳም
Okay፣ ጥያቄ ነው።
ጥያቄ ከሆነ በጥያቄ መልክ አቅርብልኝ።
ጥያቄ የኦሮሞ መንግስት ነው ወይንስ የኢትዮጵያ መንግስት ነው እያሉ እኮ አንድ ግለሰብ ስለተናገረ ፖለቲካዊ sabotage ሲሰሩበት ነበረ። ይህንንስ በማየት መንገድ ይፈታል? እኔ I don't have any problem፣ ችግር የለብኝም። ተሳዳቢ መጠየቅ አለበት፣ ችግር የለብኝም። በዛ ግን politically advantage የመውሰድ ሲያደርጉት ነው። ያንን ነው ተጠይፌ እየተናገርኩ ያለሁት።
አዎ፣ ሙሳም ጥያቄን አቅርብ።
ጥያቄ
ቁንዱዶም ጥያቄ ያለ ትመስላለህ። እስቲ ሙሳም አቅርብ። ቁንዱዶም ጥያቄ ካለ
No፣ የሙሳን ነው መስማት የምፈልገው መጀመሪያ።
አብዲሳ።
የአሁኑ ጥያቄ አይደለም፣ just ሀሳብ ነው።
No፣ እኔ አንድ ሁለት ጥያቄ ለአንተ ያለኝ፣ እድሉን ስለሰጠኝ አመሰግናለሁ። እኔ ልጠይቅ የምፈልገው ማለት ነው፣ እኔ ማለት ሰዎች በጣም ፖለቲካ ሊሰሩብኝ የሞክሩ እኔ ቀላሉ ችግር የለውም። ግን የእኔ ጥያቄ አንድና አንድ ጥያቄ አያ ለአንተ ያለኝ ጥያቄ፣ እኔ እናት ስትሰደብ ደስ የሚለኝ ሰው አይደለም። እናትን የሚሰድብ ሰው የምደግፍም ሰው አይደለሁም። እኔ ይሄ እኔ ማንነትም አይደለም። የሚያቀኝ ሰው ያቀኛል። እኔ የእኔ ጥያቄ ግን እስከ መች ነው እኛ አቃፊዎች ነን፣ ትላንት ስንሰደብ ነበር እያልን እየተሰደብን እስከ መች ነው የምንኖረው?
ነው የኔ ጥያቄ። ይህን ስል ደግሞ ስለተሰደብን መሳደብ አለብን ሳይሆን like አሁን ዳለቻ የተሳደበ ነው ተብሎ እንደታሰረው ሌሎች ጠዋት ማታ የእኛን እናት እንደ ኦሮሞ በቃ
ንገረኝ፣ ስሙን ንገረኝ።
ሙሉ ኦሮሞ ጠዋት ማታ የሚሰድቡ ሰዎች ውጭ፣ እሺ፣ ውጭ ቢኖረው ጨርሳ።
አናድበስብስ ሙሳ፣ ሙሳ።
እከሌ እከሌ ብለን እናውጣ።
ስሙን ንገረኝ። ማን ነው የኢትዮጵያ ውስጥ የሚኖር ሰው የኦሮሞ ማህበረሰብ የሚሳደብ ንገረኝ። ተረኛ ታካሚ።
እንዴ፣ አንድም ቀን በቪዲዮ ዳለቻ እኮ በቪዲዮ ወጥቶ ስለሚሳደብ እንጂ እኮ እነሱ ኢትዮጵያ ይኑሩ ኢትዮጵያ ሌላ ሀገር ላይ ይኑሩ፣ Europe ይኑሩ፣ አሜሪካ ይኑሩ እኮ እኔ አላውቅም። ምክንያቱም አንድም ቀን በቪዲዮ ለምሳሌ እነ አያ ይኸው ልጨርሳ፣ እነ ቦምባስቲክ አሉ፣ እነ አያጅቦ አሉ፣ እነ ጆከር አሉ።
የት እንዳለ እኔ እነግርሃለሁ።
ከሴቶችም ነፍ ልጠራልህ ይችላሉ።
ሀገር ቤት እኮ ነው ያለው።
አሁን የጠራኸው አንዱ
ለምን ለህግ አይቀርቡም? ወይም ትላንት ተሰደብንና ነገ የሚተሰደብ መቀጠል አለብን። አያና፣ ይሄ ነው መሆን ያለበት።
ይኸውልህ፣ አሁን የጠራሃቸው አንደኛው ዩጋንዳ ነው ያለው፣ አንደኛው ሳውዲ አረቢያ ነበረ፣ አሁን ወደ ዱባይ እንትን ብሏል። አንደኛው Europe ነው ያለው። Okay, so እነኚህ
ትግራይ አደይስ አያና፣ ትግራይ አደይ where he live? ኢትዮጵያ ነው የሚኖረው ትግራይ አደይ።
ትግራይ አደ የሚኖርበትን ታውቃለህ?
ያው የምታውቁ ተናገሩ።
አያና አንዴ ልናገር እንዴ፣ ይቅርታ።
TDF አባል ነው።
ቆይማ።
አንዋር በእናትህ አትበጥብጠና።
አንዴ ታገሰን።
ምንድን ነው እሱ አንዋር በእናትህ?
Okay፣ ይኸውልህ፣ ትግራይ አደ የሚባል ሰው የኢትዮጵያን ሕዝብ የኦሮሞን ማህበረሰብ ተሳድቧል፣ አዋርዷል የምትል ከሆነ ይሄንን follow ማድረግ ነው። ቪዲዮን አምጣ፣ ትክክለኛው የሚታወቀው ነገር ይደረግ። ትግራይ ማለት ከኢትዮጵያ ማዕቀፍ ውጭ አይደለችም። የጊዜያዊ አስተዳደሩ አሁን እንትናም ይመጣል እኮ በወንጀል፣ በራሱ ወንጀል ስለተጠየቀ ማለት ነው።
ቡራ ምናምን የሚባለው ማለት።
ቡራ፣ yeah፣ ቡራም is gonna come in። ትግራይ አደ የምትለውም ሰው እንደዛ አይነት እንትን ማህበረሰብን ያዋረደበት ንግግር ካለ፣ ማህበረሰብን የተሳደበበት፣ እሱን bring forth ታደርጋለህ። Escalate ማድረግ ማለት ነው። Escalate
እንደውም የኦሮሞ ልጆች ስራችሁ ሊሆን የሚገባው አዲስ አበባ ያሉ ተሳዳቢዎች ካላችሁ መጠቆም ነው። አሁን በቃ በቪዲዮ አውጡ።
Yeah, escalate Escalate እናደርግና ይኸውልህ፣ አንተ አሁን እንደዛ አይነት ነገር ካለ escalate ታደርግና ከዛ በኋላ እናሳውቃለን። የራሳችን የኦሮሚያ ክልላዊ መንግስትም የፌዴራል መንግስትም ማህበረሰባችንን እንደ ማህበረሰብ ሚዲያ ላይ የሚያዋርዱ ሰዎች አሉ። ስማቸው እገሌ እገሌ ይባላል። ትግራይ ከሆነ ያለው፣ አማራ ክልል ከሆነ ካለበት ቦታ እናሳውቃለን። በህግ ማዕቀፍ ውስጥ እርምጃ እንዲወሰድልን እንፈልጋለን። ዛሬ ይሄንን ለማድረግ አፋችንን መክፈት እንችላለን። ይሄንን ነው ትልቅ ልዩነት የሚፈጥረው። ሰው ከራስህ ቤት፣ የራስህ ቤት ውስጥ ያለውን ነገር ልጅን መቆንጠጥ ከቻልክ የጎረቤት ልጅ ባለጌ ማለት መብት ታገኛለህ። ያንተ ልጅ እየፏለለ ግን የጎረቤት ልጅ ባለጌ ማለት አትችልም። አንተም የባለጌ አባት ነህ። So ከዚህ የጀመረበት ምክንያቱ ጥቅሙም ይሄ ነው። So በዛ ደረጃ ማየት ነው እንጂ እየተሰደብን እያቀፍን ምንድን ነው የምታቅፈው? ዶሮ ነህ እንዴ አንተ የምታቅፈው? አቃፊ ነው እኮ የሚባለው ከሁሉ ጋር አብረን የምንኖር፣ ተከባብረን የምንኖር ነን ለማለት ነው እንጂ ላይ ላይ እንደፈለክ ካካ ትሆናለህ ማለት አይደለም። ውጭ ሀገር የሚኖሩ አሉ፣ ነጮቹ በጣም አጸያፊ ነገር በመናገር የሚታወቁ፣ ሌሎችም ፊታቸውን የሚሸፍኑ ሌላ ሀገር ያሉ እነ ጆከር ምናምን ፋይል ያላቸው በስነ ስርዓት አሁን ኢትዮ ያነሳቸው ሃይማኖትን እንደ ሃይማኖት የሚናገሩ፣ ዛሬ የሰማሁት በጣም አጸያፊ ነገር አለ። Even ስለ ጌታችን እናት እንደዚህ እንደዚህ አድርጎ የተሳደበ ሰው ሁሉ አይቻለሁ። አይመለስም፣ እዛ ሀገር አይኖርም። የዛ ሀገር ህግ እሱ ላይ ለጊዜው አይሰራም። ባለ በ diplomatic tie የሚቻል ነገር ካለ ያሉ ኤምባሲዎች ምናምን ክስ መመስረት ይችላሉ። እሱ በሂደት የምታደርገው ነገር ነው። እንደ gravity of እንደ ጥፋቱ ልክ ማለት ነው እያደረግክ ትሄዳለህ። በሀገሪቱ ማዕቀፍ ውስጥ ግን ቀጥታ የሆነ የወንጀል ስራ፣ ህዝብን ማንነትን የማንቋሸሽ፣ ህዝብን የማዋረድ ስራ የሚሰሩ አካላትን በሙሉ ልብ ደፍረን ሚዲያ ላይ ወጥተን እንጠይቃለን። ያዙልን በህግ አምላክ እንላለን። ይሄ ነው መረጋጋት እንጂ በለው በለው no፣ ምንም እኮ እየተሰደብን ለመሰደቢያ ምክንያት በር የሚከፍት ነገር አንፈቅድም። So እንዳልኩ ከሀገር ውጭ ያሉ ሰዎች እንደዚህ አይነት ነገር ፖሊስና የህግ ተቋም የማይዛቸው እንኳን ቢሆን በሚዲያ ላይ ራሱ አሁን control የማድረጊያ ሞራል አለ። ነገ ጆሮአችንን ከፍተን እንሰማለን። ጆከር የሚባለውም ሆነ ሌላ እንትና የምትባል ምናምን የኦሮሞ ህዝብን እንደ ህዝብ የምትናገር ከሆነ ከነሱ ጋር አብሮ የሚሰራውን፣ ከነሱ ጋር የሚተሳሰር፣ እጅ ለእጅ የሚያያዘውን የ political entity ሚዲያ ላይ ለመነጋገር ራሱ እስከሚከብደው ድረስ ጸያፍና ከኛ እኩል እንዳልሆነ እኮ የምንናገርበት አንደበት የተሰጠን ሰዎች ነው። መጀመሪያ ከአንተ ጋር ለማውራት ሂድና እንትናን አስተካክል፣ ማህበረሰብህን ወክላለሁ ብሎ king እየተባለ ህዝብ የሚያዋርድ አለ። ይሄን ምን አደረግክ? መጀመሪያ መጥተህ እንትን ሆንኩኝ እንደዛ ሆንኩኝ ማለት complaint እንዲያጡ አፋቸውን እንዲይዙ ነው የሚደረገው። ለራሳቸው ሲሉ ይቆነጥጣሉ። መሬት ላይ ካለው ይልቅ ማለት ነው። ሚዲያም ላይ ራሱ control የምናደርግበት mechanism ነው። አፋችን ተይዞ ያለው አንተ አንድ ነገር ባልክ ቁጥር ሂድና ዳለቻን ጠይቅ ነው የምትባለው። ገባ? ስለዚህ አይ ይሄው ተቃውመናል፣ በህግ ማዕቀፍ ውስጥ ተጠያቂነት እንዲኖር አድርገናል። አሁን ከአንተ ወገን ማህበረሰቤን እንደ ማህበረሰብ የሚያዋርድ ከሆነ የህልውና የምንናት የምናምን ምናምን የምትለውን ፖለቲካ እንዳለ deal የምናደርግበት መንገድ እንደ እኩያ፣ እንደ አቻ፣ እንደ ጋራ ሀገር እንዳለው እንደ ጤነኛ ፖለቲካ ሳይሆን እንደ ወንጀለኛ ነው የምናናግርህ። ለምን? ውስጥህ ወንጀል ይዘህን ያለው ሀገር ውስጥ ስለማይኖር ብቻ። እሱን የማጽጃ mechanism ይሰጠናል። የሞራል ልዕልና ትልቅ ነገር ነው እና እዚህ ጋር የምናጣጥለው ነገር አይደለም ለማለት ነው። እናንተ ስታወሩ ያየሁበት ነገር እኛ ለክ የራሳችን ጎድተን ሌላው እንዴት ነው ራሴን የምጎዳው ስታስቡ፣ አንዳንዶቻችሁ እኮ ዳይፐር ላይ ያላችሁ ነው ብሔርተኛ የሆነው። እኛ ትንሽ አስቡ። ብሔርተኛ ማለት ደግሞ ለራስህ ህዝብ የሚጠቅመውን ነገር ማድረግ ማለት ነው እንጂ ሌላውን ማህበረሰብ በማዋረድ የራስህን ህዝብ ማህበረሰብ የሚዋረድበት በር መክፈት ማለት አይደለም። ስለዚህ ትንሽ ጠራ ያለ ነገር እንዲኖር ይፈቅዳል እና በዛ መንገድ ይዩት። ለዳለቻ በመቅረብ ቢሆን ከኔና ከአብዲሳ በላይ የምትቀርቡ ሰዎች እዚህ ውስጥ ካላችሁ I'd be surprised። አርሶማንስ ta'e በሚኒሶታ ልጅነትም ሆነ በአካልም ተገናኝቶ በማውራት በምንም ማለት ነው ሁለት እንዱፍ ነው። በዛ ደረጃ ተጠንቅቀን እንነጋገር ለማለት ነው። Thank you.
Thank you አያና። ይሄው ነው በቃ። አሁን ምንድን ነው እሱ ዋናው point ኡ?
ልቀጥል።
ቆይ እሺ፣ ትቀጥላለህ። አዎ ቀጥል። አሁን እያወራን ያለ ነው መቼም ሰምተሃል። እያልን ያለ ነው ምንድን ነው፣ በቃ እኛ ልናደርግ የምንችለው ካሁን በኋላ ኢትዮጵያ ሀገር አለችን እስካልን ድረስ፣ ኦሮሞ ነኝ እስካልክ ድረስ የሌላም ብሔር ማንም ይሁን በማስረጃ ተሳዳቢዎችን ማቅረብ መቻል አለብን። በቃ ለህግ መቅረብ አለባቸው ሁሉም እንጂ የመልስ ምት ስድብ ሊሆን አይገባም። በቃ በስድብ የምናምን ሰዎች አይደለም፣ ትልልቅ ሰዎች ነን። ተማርን የምንል ሰዎች ናችሁ። እኔ ባልማርም ተምረናል የምትሉ ሰዎች ናችሁ። ገብቷል። ስለዚህ የሚያስፈልገው ምንድን ነው? በእርጋታ ካሌጅ ገብቶ የወጣ ሰው ደግሞ ተምሬ ያለው የሚል ሰው ምንድን ነው ነገሮችን እያመዛዘንን ለህዝብ የቱ ይጠቅማል ብለን ነው ማውራት ያለብን እንጂ የመልስ ምት መስጠት አለብን። ተሰድብ ያለው እንደዚህ ተባሉ፣ ከልጅነት ጀምሮ ይሰድቡናል። እሱ አይሰራም፣ አልፏል ያ ጊዜ። Haatee dur baajennaan dur ካለ ኦሮሞ እንደ ድሮ ኦሮሞ እየተረገጠ የሚኖርበት ዘመንም አይደለም።
አብዲሳ ለምንድን የኔን intention ለምንድን ነው በ negative የምትተረጉሙ? በጣም ነው እየገረማችሁ።
ለአንተ አይደለም ወንድሜ፣ እኔ እኮ
እኔ ምንድን ነው ያልኩኝ? ቆይ የኔን point ተረድታችኋል?
ኧረ ለአንተ አይደለም እኔ
No፣ የኔን point ተረድታችኋል? ግን እዚህ ውስጥ ያላችሁ ሰዎች በሙሉ
አንተ እኔን ነው እየቀጠቀጠኝ ያለው። አንተ ምን ሆነህ ነው የሚቆረቁረህ?
አብዲሳ chance ትሰጠኛለህ ወይስ እንዴት ነው?
እኔ ዝም ብዬ
ቆይ እሺ፣ የቁንዱዱ ኤርሚያስ እስቲ አውራና እስቲ ሀሳብ አዲስ ሀሳብ
ሊያስተናገር ሁሉም እኔ ሚስት ሲያነሳ ነው የሚጣስቶ የረበሽው።
እኔና አንተ ምሳሌ መሆን እንችል ነበር፣ እንነቋቆር ነበር። በሱ ማኛው በፍቅር እያወራ ነው። እኔ ዛሬ thank you አያና ባወራው ነገር እኔና አያና በፖለቲካ አውድ እንከራከራለን በልዩነት። ያ ማለት ወተን አያና እኔ ማህበረሰባችንን የሚያሰድብ ነገር እንሰራለን ማለት አይደለም። ይሄ ከፖለቲካ ወይ የወጣ ያፈነገጠ የኦሮሞ wisdom ም አይደለም። ሲጀመር የኦሮሞ wisdom ውስጥ ይሄ የለም። ቅድም አያና መጨረሻ ላይ የተናገረውን ነው። እኔ ቤካ ያውቃል፣ ብዙ ጊዜ እናገራለሁ። አንድ የኦሮሞ ብሔርተኛ ብሔርተኛ ሆኖ ሲመጣ መጀመሪያ የኦሮሞ ብሔርተኛ ምን ይፈልጋል፣ ምንድነው ጥያቄው፣ ምንድነው end ኡ ብሎ ማጥናት አለበት እላለሁ ብዙ ጊዜ። አሁን ችግር የሆነው በስሜታዊነት ብሔርተኝነት የሆኑና የኦሮሞ ብሔርተኝነት አማራን መስደብ፣ የኦሮሞ ብሔርተኝነት ትግራይ መስደብ የሚመስላቸው አሉ። ብዙ ጊዜ ስንጮህ ነበር፣ የሚሰማን ስላጣን ነው። ይሄ fact የሆነ ከቤታችን ቆሻሻ መጥረግ ካልጀመርን ነገ ሄዶ ሄዶ ብዙ እኮ አሁን መወቃቀሱ አይጠቅምም። ይሄም ሰው ታስሯል፣ ይማርና ይውጣ፣ በቃ ሌላ አይደለም፣ ምንም አይሆንም። ለተገቢው ቅጣት ያግኝ። ይሄ ምንም ጥያቄ የሌለው ነው። ከዚህ በፊት ብዙ ልስ ብንጨምቀው label ብናረግ እገሌ እንዲህ ብሎ እገሌ እንደዛ እንደዛ፣ ይሄ አይሰራም ነው የሚጠበቀው ማለት ያለብን። በቃ እኔ ጋር ያለ የእናቴ ልጅ ለምን አይሆንም?
እኔ ኦሮሞን የሚያሰድብ፣ እኔ ወጥቼ ስሳደብ ኦሮሞ የሚሰደብ ከሆነ እኔ ማቆም አለብኝ። በቃ ለምንድን ነውስ የምሳደበው? አማራ ጠላቴ አይደለም፣ ትግሬ ጠላቴ አይደለም። የራሴ ጥያቄ ግን አለኝ። በቃ መሰረታዊ ጥያቄ አለኝ። እዛ ጥያቄ ላይ ነው depend መሆን ያለብን እንጂ ወተን እገሌ እንደዚህ እገሌ ማህበረሰብ የኛው እኮ ወንድሞቻችን እኮ ሲሰደቡ ነበር አይደለ እንዴ? ምን እናውቃለን። እየሰማን እንዳልሰማ ሆነን ቆይተናል። ይሄ እንግዲህ አያና ቅድም ተናግሯል። ሲመክረውም ሰምቻለሁ ከዚህ በፊት። ምንም ይሄ የማንደባበቀው ነው። Guest ላይ still እኮ ለምን ሰው guest ትሄድ በጣም የሌለ የወጣ እኔ ከ arrogant ነትም በላይ የሆነ character ነበር የነበረው። ይሄ ደግሞ አንተ እደግፈዋለሁ ለምትለው ድርጅት ምንም ጥቅም አያመጣም፣ ማስጠላት እንጂ። እንዴ መንግስት እኮ አለ እኮ፣ ወደድንም ጠላንም መንግስት የሚባለው entity እያስተዳደረ ነው። እዛ ውስጥ ተደብቆ አሁን የህዝቡን ጩኸት ሰምታችኋል አይደለ? በቃ ይካል እኮ ሰው እንዴ የሆነ ነገር ስትል ቅድም አያና እንዳለው እኔ ዳለቻ እንደ ልቡ እየተናገረ አይደለ ወይ? Label ነው የምትደረገው። ለመናገር እንኳን አልቻልንም ከሌላው ጋር፣ ሌላውን ለመውቀስ እናንተ ጋር ያለው ማን ይነካዋል ነው የምትባለው። ይሄ መጠየቅ አለበት ብሎ ማለት ዳለቻን መጥላት አይደለም፣ መውደድ ነው። እንደውም አንድ ሰው እኮ ልጁን ማረሚያ ቤት ይከታል አይደል እንዴ? አጥፊ ልጅ ሲያገኝ እንዲለወጥለት ነው እኮ። ሌላ ምንም እኮ የሚሆን ነገር የለም ወይ ሰማይ አይደፋም። እና በዛ ደረጃ ቢታይ ይሄ ምንም ከፖለቲካ ጋር ከድርጅት ከምንም ጋር አይገናኝም። ይሄ ለኦሮሞ ማህበረሰብ የማይጠቅም ነው። እሴታ አካባቢ እንዴ አባጨጓሬውንም እባቡንም አናቅፍም እኮ፣ ልክ አለን እኮ የምንጠቃቀፍበት ደረጃ መስመር አለን አይደለ? እዛ ድረስ እንሄዳለን። ያንን ደግሞ አባቶቻችን አድርገውታል። ዛሬ ላይ ምንድን ነው የሆነው ብለን ራሳችንን መጠየቅ ነው፣ ወደ ውስጣችን ማየት እንጂ ወተን እኔ የኛ ማህበረሰብ እሴትም ባልም አይደለም፣ በዛ አንታወቅም። እና በዛ ደረጃ ቢታይ ጥሩ ነው። ምንም አይነት እሱ እነሱ እንደዚህ ነው፣ እሱ ስላለ እንደዚህ ስላለ ለዛ ነው ምናምን ማለት የለባችሁም። በቃ ጥፋት ነው፣ ጥፋቱ መታረም አለበት። ሌሎቹ ቅድም አብዛኛዎቹ ውጪ ነው ያሉት group ኦች። እዚህ ያለ ተሳዳቢ ካለ አማራም አለበት። ይሄ ምንም ለማለት ነው። አመሰግናለሁ።
ሙሳም ምንም ሀሳቤን አልተረዳችሁም እያለ ነው። አሚር እስቲ አጠር አድርግና ሁሉም ይዳረሳቸው የምትለው ነገር በልና ሙሳ ያልተዋጠለት ነገር አለ። አሮን ነው።
እኔ እኮ ምንም ጥያቄ የለውም አብዲስ፣ አንተም ቤት ሆነ እኮ የሆነ ነገር ሲል no no እላለሁ። ስድብን አበረታታለሁ አይደለም፣ ስድብን ጠየፋለሁ። ሴት ልጅ አለኝ፣ ሚስት አለኝ፣ እናት አለኝ። እናቶች ምን ነገር መቻል የለባቸውም። ግን
Tap tap copy link እያደረጋችሁ
Politically ተሸግሽገው ማህበረሰብ አኩርፎ በንግግሮች እንዲወጣ የሚፈልጉ ሰዎች አሉ። እኔ ያንን ነው የምጠየፈው። ገብቶሃል? ግለሰቦች 4 ዓመት 5 ዓመት ጆሮዎችን እኮ ደምተዋል። ያልሰማነው ነገር የለም እኮ፣ ገብቶሃል? ግን አሁን እየሄዱበት ያለው ሁለቱ ልጆች ተነጋግረዋል። ሁለቱ በተነጋገሩት immediately የፖለቲካ አድርገው የወሰዱ የምናውቃቸው ሰዎች አሉ። ለምንድን ነው ያ መሆን መቻል ያለበት? Advantage መውሰድ መቻል የለባቸውም። በዚህ ነው እኔ ንግግሬ እንጂ በየትኛውም ሀገር የትኛውም ቦታ ላይ ተናጋሪ ክፉ ነገር እናትን ማህበረሰብን የሚናገር መጠየቅ አለበት። ምንም ጥያቄ የለውም። Personally ለግልም ደግሞ ለግል ለራስም ጥሩ አይደለም። ይሄ ነገር አዳምተህ ከማህበራዊ ህይወት ራሱ ያስወጣሃል። ማንኛውም ሰው መሳደብ የለበትም። ግን የሚሄዱበት ሂደት የሂሳብ የማወራረድ እያየሁ ነው አንዳንድ ሰዎችን። ያ ደግሞ worth አያደርግም። Thank you።
እኔ እኮ አንድ የማውቀው ነገር አለ። አሁን personal እንደዚህ የ family ምናምን ጉዳይ አላነሳለህም። አሁን እንደውም በክርስትናው መጽሐፍ ቅዱስ ላይ የጠፋው በግ በቃ እኔ ነበርኩ፣ እኔ ተመልሻለሁ። አንድ የቀረ ዳልቻ ነው። አሁን ቤተሰቦቹን ስታይ በክርስትናውም በምንም በጌታ ቤት ያሉ በጣም እግዚአብሔር የሚፈሩ፣ ህዝብ የሚረዱ ታዋቂ ታዋቂ family ዎች ናቸው ያሉት። ገብተዋል። አንድ ሰው ይኖራል ከቤቱ፣ ገብተዋል። አፈንግጦ ምንም ምንም የሆነ ቦታ ላይ ልታየው የምትችለው family ዎቹን ስታየው በጣም በኦሮሞ ደረጃ አባትየው ብዙ ዋጋ የከፈለ፣ ለብዙ ኦሮሞዎች ትምህርት መሆን የሚችል በጣም ብዙ ነገር አለ። ያንን ሳይ እኔ አሁን ያመኛል አንዳንዴ። Personally እሱንም አውቀዋለሁ። እየመከርኩት ስንት ጊዜ ኖረናል እዚህ ሚኒሶታ ውስጥም ማለት ነው። ገብተዋል። ስድብ በስድብ ማንም አያከብርህም። ዱላም ካስፈለገ አለ ጡንቻው እኛ ጋር እኮ፣ ድብድቡም ቢሆን አለ፣ እጃችን ላይ ብዙ ነገር አለ እኮ።
እኔ ብዙ መጨፈር አያስፈልግም።
የምናውቀው ነገር አለ።
ኤምባሲ confirm እናደርጋለን።
ስለዚህ በቃ ታሰረም ከተባለ ታሰረም አዎ፣ እስር ከተባለም የሰው ልጅ ይታሰራል፣ ካጠፋ ይታሰራል፣ ይጠየቃል።
የአሜሪካ ኤምባሲ ያስፈተዋል፣ ወደ ሀገሩ ይመለሳል። ምንም እንትን አትጨፍሩም።
ወንጀለኛ ከሆነ ይጠየቃል፣ ይታሰራል። ይሄ ኦሮሞ በስድብ አይከብርም። እኔ ያመኛል። የሚሰቀጥጥ ስድብ እኔ ሰምቼ አላውቅም። ቲክቶክ ላይ ከነሱ አፍ ነው የሰማሁት። ስለዚህ የምቀበለው ነገር አይደለም። እኔም በ life ኤ ብዙ ህይወት አሳልፌያለሁ። በጣም ብዙ ህይወት አሳልፌያለሁ። ተደባድበናል፣ ብዙ ነገር አድርገናል ምናምን። ያ አንድ ነገር ነው እንደ ወጣት። ግን ይሄ ብሔር ብሔረሰቦችን ነጠለ እናትን ያቺ ሁለት ህፃን ተሸክማ ልብሷን የማትቀይር በባዶ እግሯ የምትሄድ እናት፣ የኢትዮጵያ እናት እኮ እሷ ነች እኮ። ያቺ ምስኪን ጠግባ ያላደረች፣ ሻወር የማታውቅ፣ ልብሷን የማትቀይር እቺ እናት ስትሰደብ ያማል። በቃ እኔ ፖለቲካ ልሰራ አይደለም።
What about Gift የሚሰጡት ሰዎች ምንድን ነው የምትላቸው?
እኮ ነገርኩህ እኮ በቃ እቺን የሚሳደብ
ቤታ ስትሳደብ ውስጣቸው ደስ ብሏቸው፣ ጆከር ሲሳደብ ዳለቻም ደስ ብሏቸው gift የሚሰጡ
ሴጣን ነዋ፣ ሴጣን ነዋ፣ ሴጣን። ይኸውልህ ምን ይላል መጽሐፍ ቅዱስ እኮ፣ መጋደላችን እኮ መጋደላችን ከስጋና ከደም ጋር አይደለም ይላል እኮ።
ገብቶሃል?
አብዲሳ፣ አንተ ደግሞ በጣም የምትገርም ዲያቆን ነህ። ዘለህ Bible ውስጥ አትግባበት። አሁን እንትን
እሺ፣ sorry.
ቀሲስ አብዲሳ አስቸግር የተሳዳቢዎችን support የሚያደርግ
አያና ተረድተኛል አይደለ? እየተናገርኩ ያለሁት
እኔ ይኸውልህ እኔ ይገባሃል ይገባኝ። በነገራችን ላይ ሙሳም የሚለው ነገር ይገባል።
What I feel it, yeah.
ይኸውልህ እናንተ የምትሉት ይሄ የመጠቃት ስሜት እና ለምንድን ነው እዚህኛው ላይ እንደዚህ የሚሆነው ምናምን የሚል ስሜት። እኔ በነገራችን ላይ ይሄ ትልቅ opportunity ነው። ከዳልቻ ጋር ተነጋግረን ከዚህ በፊት መድረክ ላይም ቅድም ቁንዱዶም ሲናገር ነበር። መድረክ ላይም እኔ ይሄን አልቀበልም push አደረግኩኝ፣ እያቆመ አይደለም። ከግለሰቦች ጋር መሰዳደብ እሺ at least እረዳሃለሁ። እሱንም ባልወደውም at least እገሌ ብለህ ከአንድ ሰው ጋር ከተጋጨ ያንን ሰው ሰደብከው፣ እሺ አጸያፊ ስድብ ነው፣ of course አልፈልግም፣ ቦታውም ላይ አልገኝም፣ ግን at least ከግለሰብ ነው። እንደ ማህበረሰብ ግን ማህበረሰብ የአማራን ማህበረሰብ፣ የትግራይ፣ የኦሮሞ እንደዚህ አይባልም። እናቶቻችንን እንዳለ ጠቅልለህ እኮ ነው ማህበረሰብ በሚሊዮን የሚቆጠር ህዝብ ያለበትን group ለማንም የማይመለስ ይሄ completely loose የሆነውን ነገር አንቀበልም። ይቁም፣ please stop። መነጋገር ነበር። እውነት ለመነጋገር ይሄ እየመጣ ያለውን ነገርም እኔ ደውዬለትም ነበር፣ አላነሳም። Message ተውኩኝ። Overboard ሄዷል ይሄ ነገር ነግሬዋለሁ። እንትን እያለ ነው። አሁን ይሄ ትልቅ opportunity ው ምንድን ነው? በርን የከፈተልን። ከዚህ በኋላ አንደኛ ከስር ከስር እየመጡ የነበሩ ተሳዳቢ ተሳዳቢ ነው የሚጫወቱ እዛው ሀገር ላይ ራሱ እያሉ፣ በነገራችን ላይ እንደ ኦሮሞ በቋንቋ ተናገር፣ ድራፍት የምጠጣ ከሆነ ዊስኪህንን enjoy አድርግ፣ ሀገርህ ነው፣ ፊንፊኔ ላይ እንደፈለግኩን የከለከለ የለም። ማህበረሰብ ማዋረድ የለብህም። አንተ ጤነኛ ኑሮ ለመኖር መብትህን ለማስከበር በነፃነት ሀገርህ ላይ መኖርህን bashannanuu kee agarsiisi፣ ምን አገባኝ። Good for you, it's good. Hamilee uummata keenyaa ol qabi, gammadi, that's okay። የሌላውን ማህበረሰብ መሳደብ ግን የራስ ማህበረሰብ ላይ የሚሰራ ጥፋት ነው። የኔ ማህበረሰብ ኦሮሞን ብቻ ሳይሆን መላውን ህዝባችንን እዚህ የጨቀየ ነገር ውስጥ አታስገቡ፣ አውጡት ከዚህ ውስጥ ነው። እሱ ነው የተደረገው። እዚህ ጋር መጥቶ personally የምናውቀው እንደ ወንድም የምናየው እኔ ነገርኩህ እኮ፣ ሻሸመኔ ድረስ ሄጄ እኮ አግኝቼዋለሁ። በዛ ሳልፍ አቁሜ breakfast በላ ደውዬለት መጥቶ አግኝቼው ሰላም፣ we're friends. Just because we are friends ግን የሚሰራው ነገር ትክክል ካልሆነ እኔ ጓደኞቼ እኮ ካጠገባችን ሲያዙ በቃ ተስተካክለህ ትመጣለህ፣ እንደውም ሰውነት ጤነኛ ሆኖ ታርመህ ትመጣለህ ነው የምለው። ለምን ነገ ዛሬ እኔ እዚህ ቤት ውስጥ ግፍንና ወንጀልን ካበረታታው ነገ ወንጀል ተሰራብኝ ብዬ የመናገር መብት የለኝም። Gift የሚሰጥ ሰው gift ይስጥ። ከማንኛውም ማህበረሰብ ወጥቻለሁኝ፣ የእንትን ነኝ፣ የወቦ ነኝ፣ የፋኖ ነኝ፣ የኦላ ነኝ፣ የፒፒ ነኝ፣ የምን ነኝ ብሎ የዛ ፓርቲ የዛ ማህበረሰብ አካል እየደገፈው አብሮት እየተሰበሰበ ካየን ለአንተ እንደውም opportunity ነው የተከፈተልህ። እኩል ቆሞ መናገሪያ የላቸውም። ለምን ከነሱ መካከል አጸያፊ ነገር ስለሌላ ማህበረሰብ የሚናገር አካል እንዴት አግልለው እንደሚያወጡ እኮ እንኳን ይህን ትላለህ እንዴ፣ ማኒፌስቶ የማይሆን ነገር የተናገረ ማኒፌስቶ እንዴት ተሯሩጦ አሁን ታርሞ እየመጣ ነው ምናምን ምናምን፣ እኛ አውጥተን ፊት ለፊት ስላቀረብን ማለት ነው። አጸያፊን ነገር challenge ማድረግ እንችላለን። Because ማንኛውም ማህበረሰብ፣ ማንኛውም የፖለቲካ ድርጅት የሞራል ልዕልና ይፈልጋል። ውስጡ ሆኖ ሌላን ማህበረሰብ የሚጠላ፣ የሚሰድብ፣ የሚያንቋሽሽ የሞራል ልዕልናውን ነው የሚቀማው። እና እኔ ውስጥ ሆኖ ሞራል ልዕልናዬን የሚቀማኝን ነው መጀመሪያ take care ማድረግ ያለብኝ። ከዛ እዛ ሆኖ የሚያደርገውን ካቀፈ የራሱ ጉዳይ ነው። እሳት ነው ያቀፈው። እየተበላሸበት የሚሄደው ፖለቲካው፣ ማህበረሰባዊ ትስስሩ፣ ብዙ ነገሩ ነው የሚበላሽበት። So ከበፊትም እምቢ የምንለው፣ ልንመክር የሞከርነው፣ ልንገፋ የሞከርነው አሁን ደግሞ አልፎ በጣም እየሄደ ስለነበረ በተለይ ባለፉት ጥቂት ወራት ውስጥ ሰሞኑን እንደዛ ስለሆነ finally የህግ ማዕቀፉ ማስተካከያዎችን እየወሰደ ነው ያለው። ሌሎች ሰዎችም ይኖራሉ። በነገራችን ላይ ሰሞኑን ትንሽ ጠንከር ያለ ነገር ሊኖር ይችላል። So እንደዛ መስተካከል ነው ያለበት እና I think ለውጡ ትንሽ እንትን ያደረጋችሁ ይመስለኛል። ካለ ቅርበት ከወንድምነት ምናምን ሊሆን ይችላል፣ ግን I think የተሻለ ነገር ነው። በሞራል ልዕልናም ደረጃ በፖለቲካም ደረጃ ብታስቡት እንደ ማህበረሰብም ለእኛ positive ነው። ይሄ እንደ ሀገርም እንደ ማህበረሰብም positive ነው። እንደ ሚዲያ ደግሞ ጤነኛ መንገድ ላይ እንዳለን የሚያሳይ ነው እና ነገ power ይሰጠናል። ሌሎች ተሳዳቢ፣ ሌሎች የማይሆን ነገር ሲፈጠር take care ማድረግ እንድንችል power ይሰጠናል። Because ፖለቲካውን በፖለቲካ handle እናደርጋለን። Really ብዙ የሚያስቸግር አይደለም። እንዲህ አይነቱን ነገር ግን ከራስ ቤት በማጽዳት ነው የሚጀምረው ለማለት ነው። በጣም ደጋገምን። ያው ይሄን ለመናገር ነው።
አንዳንድ እድል ሰጣቸውና እንዘጋዋለን። ይሄን እንቋጨዋለን። ቤቱም ሊዘጋ ይችላል። ቲና የምትይው ነገር አለ? ቲናችን እንኳን ሰላም መጣሽ። ሰላም ኬሪ፣ እንዴት ነሽ? ሰላም ነው ኬሪ። የምትሉት ነገር፣ እህቶቻችን የምትሉት ነገር?
አብዲሳ፣ እኔ ትግሌ comment ላይ ስለሆነ ለኬሪ ስጣት እድሉ።
እሺ፣ ተባረኪ። እሺ ኬሪ ሂጂ። ኬሪ ያው ዳቆን ተብያለሁ ዛሬ። አሪፍ ስም ወጥቶልኛል። ዳቆን እያላችሁ ጥሩኝ። ፓስተር አልደረስኩም። ቀጥይ ኬሪ።
መጽሐፍ ቅዱስ
ስለወደድኩት ነው ድቁንናውን አያና። እሺ ኬሪ ቀጥይ።
እንዴት ናችሁ? ሁላችሁም ሰላም ናችሁ? በነገራችን ላይ ሕግ መከበር ካለበት ትክክለኛ ነገር ነው የተደረገው እና መታሰር ያለበት ግለሰብም ነው የታሰረው ብዬ ነው የማስበው። ግን መጀመሪያ ምንድን ነው ማድረግ ያለብን? እንደዚህ አይነት ሰዎች ከራሳችን ነው መጀመሪያ ያለብን። የራስን ሕዝብ የሚሰድብ ሰው ያኔ አቁምተው የሚለው ግለሰብ ስለጠፋ ሌላን ሕዝብ መልሶ እንዲሳደብ ያደርጋል ማለት ነው። የራስን ማህበረሰብ የሚያንቋሽሽ፣ የራስን ሕዝብ የሚያንቋሽሽ፣ የራስን ሕዝብ የሚሰድብ፣ የሚያንቋሽሽ፣ መልሶ ደግሞ ዛሬ ላይ የሌላ ማህበረሰብ የሚናገርና የሚሰድብ ሰው መጀመሪያ ራሳችን እንደዚህ አይነት ግለሰቦችን አበረታተን ጎበዝ በርታ እያለን አናታችን ላይ ከሰቀልን በኋላ ከዛ በኋላ ወርደው ደግሞ ሌላ ማህበረሰብ እንዲሳደቡ ያደረግነው እኛው ራሳችን ነው ይህንን ኃላፊነት መውሰድ ያለብን ማለት ነው። ከዛ በተረፈ የኦሮሞ ህዝብ በስድብ የሚከብር የኦሮሞ ህዝብ የለም። በስድብ የሚያንስ የኦሮሞ ህዝብ የለም። የኦሮሞ ህዝብ ማንም ተሳዳቢ አይፈልግም። እንደዚህ አይነት ሰዎች ኦሮሞን ባለጊዜ የሚያስብሉት ኦሮሞ ምንም ነገር ባላገኘበት፣ ኦሮሞ በተጨቆነበት ጊዜ ላይ ኦሮሞን ባለጊዜ የሚያስብሉት እንደዚህ አይነት ግለሰቦች ናቸው። እንደዚህ አይነት እየወጡ ራሳቸው personal ከሰው ጋር ጠብ ሲኖራቸው፣ ከሰው ጋር ሲጋጩ እየወጡ የኦሮሞ ብብት ስር እየገቡ እኔ ኦሮሞ ነኝ፣ እኔ ባለጊዜ ነኝ ብለው የኦሮሞ ህዝብ ውስጥ እየገቡ ሌላን ብሔር የሚሳደቡ የሚናገሩ ማለት ነው። ስለዚህ ውጭ ሀገር ባሉበት ሰዓት ላይ ማንም ስለማይናገራቸው፣ ማንም ምንም ስለማይላቸው፣ አገር ቤት ከገቡ በኋላ እኔ የባለስልጣን ልጅ ነኝ፣ እኔ የባለስልጣን ዘመድ ነኝ፣ እኔ እንዲህ ነኝ እያሉ በሚዲያ እየወጡ እንደዚህ ህዝብን የሚያንቋሹ፣ እንደዚህ ህዝብን የሚናገሩ ሰዎች ህግ መከበር አለበት። ትክክለኛ ነገር ነው የተወሰደው ብዬ ነው የምወስደው። እኔ ለምን መከበር መሆን ስላለበት ማለት ነው። ማንም ሰው ሰውን መሳደብ የለበትም። ማንም ሰው የሌላን ህዝብ መሳደብ የለበትም። የሌላን ብሔር መሳደብ የለበትም። የኦሮሞ ህዝብ ተሳዳቢን አያሳድግም። የኦሮሞ ህዝብ ተሳዳቢን አይደግፍም። የኦሮሞ ህዝብ እንደዚህ አይነት ሰዎች በኦሮሞ ቁስልና ኦሮሞ ምንም ነገር ሳያገኝ የኦሮሞን ህዝብ አንድን ሰው እየነጠሉ እየሰደቡ የተወለዱበትን ማህበረሰብ አይወክሉም። የወጡበትን ማህበረሰብ አይወክሉም። እነሱ የወጡበት ማህበረሰብ እና የተወለዱበት ማህበረሰብ ስድብን የሚጸየፍ፣ ከኦሮሞ ህዝብ ተነጥሎ የማይኖር፣ ራሳቸውን እነሱ የወጡበትን ማህበረሰብ ከኦሮሞ ሕዝብ ነጥለው የሚያዩ ሰዎች ናቸው እዚህ የሚሳደቡት ማለት ነው። ስለዚህ እኔ የዚህ አካባቢ ተወላጅ ነኝ፣ እኔ ጀግና ነኝ፣ ማንም አይነካኝም ብሎ የሚናገሩ ሰዎች ዛሬ ላይ እንደዚህ አይነት ነገር መወሰድ፣ ህግ መከበር ትክክል ነው ብዬ ነው ማበረታታው። ይሄ ልጁ ከዚህ ግለሰብ ጋር የተጣላው ልጅም ሲናገር የነበረው እሱ ለህግ ከቀረበ እኔም ለህግ እቀርባለሁ ነው ያለው። So ለአንድ ሰው ህግ ትክክል ሆኖ ለአንድ ሰው ህግ ደግሞ መጥፎ መሆን የለበትም ብሎ ነው የሚያስበው። ቅድም ግን ስለ ቤታ ስለ ጆከር ምናምን የተነሳው ሁሉንም ነገር ወደኋላ ተመልሳችሁ ማስታወስ ከቻላችሁ ወይ በሰዓቱ ካልነበራችሁ እንጂ ኦሮሞን room ኣቸው አስገብተው ዳለቻ room ኡን አስገብተው የኦሮሞን ህዝብ በጆከር ሲያሰድብ ነበረ። የኦሮሞን ህዝብ በቤታየው ሲያሰድብ ነበረ። ስለዚህም ጆከርም ቤታየውም ዳለቻም እኩል ናቸው። የኦሮሞን ህዝብ የአንድን አካባቢ ለይቶ የተራቡትን እናት ፎቶ ዘግዝቆ ቤቱ ሲያሰድብ የነበረው ዳለቻ ነው። ምንም ዛሬ ላይ ጆከርን ቤታየው የምንልበት ምንም ምክንያት የለም ማለት ነው። ሁሉም አንድ ስለሆኑ በሰዓቱ ሁሉም ትክክል ነው። አብሮ ሲሰሩ የነበሩት አብሮ ሲያጨበጭቡ ነበሩት። ዛሬ በራሳቸው personal ነገር ስለተጣሉ አንደኛ መጥተው የኦሮሞ ብብት ስር መደበቅ አይቻልም። ወንጀለኛን አናበረታታም፣ ወንጀለኛን አንደግፍም። የሌላን ህዝብ ሄዶ የሚሳደብ ሰዎችን እኛ አንደግፍም፣ አናበረታታም። እዛች ሀገር ውስጥ አብረን እስከኖርን ድረስ የትግራይ ህዝብም የኛ ህዝብ ነው፣ የአማራ ህዝብም የኛ ህዝብ ነው። ሁሉም ህዝቦች አብረን የምንኖረው ህዝባችን ነው። የአንድ ሰው ህዝብ እናት ተነጥላ የምትሰደብበት ነገር ምክንያት የለም። የኦሮሞ ህዝብ እንደዚህ አይነት ነገር የሚያበረታታም ነገር የለም። ዛሬ ላይ የኔ ጀግና የኔ ኩሩ አንተ ኦሮሞን ዳለቻ አንገቱን ቀና የዳለቻ ስድብ ለኦሮሞ ህዝብ አንገት ቀና የሚያስደርገው ምንም ነገር የለም። የኦሮሞ ህዝብ ራሱ ነው ትልቅ ህዝብ ነው፣ ራሱ ነው ቀና የሚለው እንጂ ዳለቻ የኦሮሞን ህዝብ ቀና ማስደረግ አይችልም። ተናግሮ ቀና የሚያስደርገው ነገር ስለሌለ ማለት ነው። So ኦሮሞ ህዝብ ስድብን አይደግፍም። የኦሮሞ ህዝብ በስድብ ምንም የሚጠቀም ነገር ምንም ነገር ስለሌለ ማለት ነው። እና እንደዚህ አይነት ነገሮችን እራሳችንን ከኛ ነው እኛ የኦሮሞ ልጆች ነው ወጥተን እንደዚህ አይነት ነገር የኦሮሞን ህዝብን አይወክልም ብለን መናገርና ማውገዝ ያለብን ማለት ነው። ይሄንን ነገር መናገርና ማውገዝ ከሌለብን አሁንም መልሶ እንደዚህ አይነት ነገር እኛ ላይ ስለሚበረታ ወደ እኛ ስለሚመጣ እኛ ቤት ነገ የታሪክ ተወቃሽ በእንደዚህ አይነት ጥቃቅንና አነስተኛ ነገ የኦሮሞ ህዝብ የታሪክ ተወቃሽ ሆኖ መቆየት የለበትም ብዬ ነው የማስበው እኔ። So አመሰግናለሁ አብዲሳ።
Thank you። እንግዲህ ሁሉም የየግላችሁን አስተያየት እየሰጣችሁ ነው። ጥሩ ነው። ያው ሰው የራሱን አመለካከት ይገልጻል። አብዲ የምትለው ነገር አለ ወንድሜ? እግዚአብሔር ይመስገን ሰላም ነው አብዲ።
አልሐምዱሊላህ። ያ የኔን ሀሳብ ሁሉም ገልጸውታል። የህግ የበላይነት መረጋገጥ አለበት። ትውልድም መታነጽ አለበት። ቲክቶክ platform ላይ የሚንጸባረቁ እንትኖች የምንወዳቸው ሰዎችም ቢሆኑ የገሌ
ላመሰግን እወዳለሁኝ ኤርዶጋን ሁለተኛው ትልቁ ሀገር ኢትዮጵያ ውስጥ invest በማድረግ ስለሆናችሁ ወደ 3 ቢሊዮን ዶላር ነው እና ኦቦ ኤርዶጋን ፈያካ።
አያናኮ ይችላል እና እንደዛ ነው። አያና ባሉበት ብዙ ማለት አልችልም። አብዲሳ ታውቃለህ፣ ብዙ መናገር አለ።
አዎ አይ ይሁን፣ ያው የምትሰሩ ስራ ያስታውቃል።
ላይ ምናምን ነገር የሚያጋግሉ ቅድም እስር ቤት እናስወገዋለን እንዲህ እንላለን ምን እንደው የሚሉት የሚጽፉትን ነገር
እኛ እኮ ከጥላቻ የተነሳ ወንድማችንን ጠልተነው አይደለም አስተያየት እየሰጠን ያለ ነው። ትልቅ ትልቅ ህዝብ አለ እዛ ጋር፣ ትልቅ የሚጎዳ መሰረት ያለው ፓርቲም አለ፣ ስሙ መነሳት የሌለበት ፓርቲም አለ፣ ስራ እየሰራ ያለ ከነ ድካሙ። ህዝቡም ደግሞ በአንድ ሰው ምክንያት መወቀስ የለበትም በሚል እንጂ ዳለቻን ጠልተነው የ personal ችግር ኖሮብንም አይደለም። የምናውቀው ወንድማችን ነው፣ አጥፍቷል። ያጠፋው ነገር ካለ ይጠየቅ በህግ። ህግ ለማንም ይሰራል እንጂ ሰዎች እዚህ ጋር ማሰብ ያለባችሁ እኛ ይሰቀል ይገደል ምናምን ከሚሉት አይደለንም። ይታረም፣ ተይዞም ቢሆን በህግ ቢጠየቅም ወንድማችን ነው። ስህተት ካለ ስህተቱን ያርም።
በነገራችን ላይ አብደላ በጣም ይቅርታ አድርጉልኝና አቋረጥኳችሁ። አብደላ I think ሰው መለየት መቻል አለብን። እንዳለቻ ጥፋትን ቢኖርበት ችግርም ቢያመጣ ሰው ነው። አሁን እዚህ ስር ማየት ትችላለህ። አንተ comment ኡን ያነበብከው smart boy ልትል ትችላለህ። አንዱን የሆነ user 5 ምናምን ሰው አይደለም። ዳለቻ ሰው ነው። ሰው ስለሆነ ፊቱ ስለሚታወቅ ቤተሰቡ ስለሚታወቅ ቢያጠፋ በወንጀል የሚጠየቅ በህግ የሚጠየቅ ልትዳስሰው የምትችል ሰው ነው። ሰው ለሰው የሚገባውን ኃላፊነት ይወስዳል። ለሰው የሚገባውን ቅጣትም ከሆነ ለሰው የሚገባው ክብር ይሰጠዋል። ፊቱ የማይታወቅ፣ ማንነቱ የማይታወቅ፣ responsibility accountability የሌለው account ከፍቶ ዝም ብሎ የሆነ ስም ለጥፎ መጥቶ የሚጽፍን ከሰው እኩል አታውሩ። እኔ ሰው ነኝ። አሁን አብዲሳ ሰው ነው፣ ቤካ ሰው ነው፣ የሚታወቀው ሰው ቲና ሰው ናቸው፣ ንኬሪ ሰዎች ነን፣ እንታወቃለን። Actual human beings ነን። Account account ነው፣ ቁጥር ነው። So እንትና 123 ብሎ መጥቶ ሲጽፍ ሰው አይደለም፣ account ነው። ሰው ሆኖ ሲመጣ ያኔ እንደ ሰው እንነጋገራለን። Because እኔ ኃላፊነት ወስዳለሁ፣ ለምናገረው ነገር ኃላፊነት ይሰማኛል። ህግ ሊጠይቀኝ ይችላል። ሰው ነኝ። Account number 4 ምናምን ስሙን እንትና smart boy ምናምን ብሎ የሆነ ነገር ጫላ ጉሉም ምናምን ብሎ መጥቶ ሲጽፍ ልክ እኔ ለእኔ መልስ እንደምሰጠው ለሱ comment ላይ ቢሆን ለሱ መልስ አይሰጥም። ሰዎችንና account ኦችን እንለይ ለማለት ነው። Because account የፈለገው ማህበረሰብ እንደፈለገ መናገር፣ የማንንም እናት መናገር ይችላል። እዚህ ላይ አይወጣም። ሲጀመር block ታደርገዋለህ፣ mute ታደርገዋለህ። ቆሻሻ account ነው። ሰው ግን አይደለም። ከኋላው ሰው ሊኖር ይችላል። ገባህ አይደለ? እሱን ትንሽ መለየት ያስፈልገናል። አሁን ጆከር account ነው፣ ሰው አይደለም። ገባ? ፊቱን አናውቀውም። ምን የት እንዳል ምን እንደሆነ አይታወቅም። የምትጠይቀው ኃላፊነት ልሰጠው የምትችል አይደለም። ቤታ ሰው ናት። ለሀገር ቅርብ ስላልሆነች ውጭ ሀገር ስለምትኖር ባለችበት ሀገር ወንጀል ከሰራች ትጠይቃለች። ጆከር account ነው፣ ቤታ ሰው ናት። እኔ ሰው ነኝ። እዚህ ታች account ኦች ነው የምታየው። ብዙዎቹ ሰዎችም comment ያደርጋሉ account ኦች እና በጣም እንቀላቀለዋለን። አንዳንዴ በ account መጥቶ የፈለግኩትን ብናገር ምንም ማድረግ አትችልም። Account ነው፣ ሰው አይደለም። So አሁን አየህ user 198 ምናምን ጥሩም ነገር ተናገረ መጥፎም ነገር ተናገረ ፈጣሪ ነው የሚጠይቀው፣ ሰው አይደለም። እና ይህን ትንሽ መለየት ያስፈልገናል ለማለት ነው። Sorry፣ ቀጥል።
Thank you አብዲ፣ ቀጥል። አዎ እንግዲህ እናወራለን። ሌሎቻችሁም የገቡ አሉ። ኪያ ገብቷል። አሁን እዚህ ጋር እንግዲህ እያወራን ያለ ነው ወቀጣና ሽክሸካ ላይ አይደለም ያለ ነው። ህግ መከበር አለበት። አዎ ሰዎች በአግባቡ ሰዎችን መናገር የለባቸውም። ብሔር ብሔረሰቦች ተከባብረው መኖር አለባቸው። ከኛ የሚወጣ መርዝ፣ ከአንደበታችን የሚወጣ ነገር ብዙ ነገር ያበለሻሻል፣ የህዝብን አንድነት ይንዳል። መንግስት ላይ እኛ ሰካላ ተው ቀቡ በቃ እኛ ነገሮችን ማስተካከል አለብን። አዎ በፖለቲካ የሚፈታ ችግር ሊኖርብን ይችላል። የፖለቲካ ልዩነት ሊኖረን ይችላል። ግን አንድ ሀገር አለችን። እዛች ሀገራችን ላይ ሰዎች፣ ህብረተሰብ፣ ብሔር ብሔረሰቦች ተከባብረው መኖር መቻል አለባቸው። የኛ ወንድሞች ደግሞ በአግባቡ መኖር መቻል አለባቸው። እና እንደዛ ነው። አንዳንዴ መከላከያ ልብስ ተለብሶ ብዙ የሚሰራውን ስራ ሰው ይታዘባል ያለና ብዙ feeling ውስጥ ገብቷል ሰው። ምንድን ነው መንግስት? አዎ ሰዎች ቢናገሩም አይፈረድባቸውም። ምን እየሰራ ነው መንግስት ቢሉ እውነት ነው ያስብላል። አንዳንድ ስድቦች፣ አንዳንድ ነገሮች የሚሰሙ ትልልቅ ሰዎች ሲሰሙ በተለይ ያላደግንበት ባህል ነው፣ ያልኖርንበት ነገር ነው እና እንደዛ ነው። የሩቅ ሰው የኢንሳ ስራ በጣም ብዙ ስራ ነው ኢንሳ የሚሰራው እንጂ የመንደር የግለሰብ ስራ አይደለም። ኢንሳ ዝም ብለሽ የአንድ ሰውን የተሳዳቢ አንድ ሰው ምናምን ብድግ እያደረገ ምናምን የሆነ ነገር የሚያደርግ የሚያስር ወይ ሚሊሻ እኮ ስራ አይደለም የሚሰራው ኢንሳ። እና ትንሽ ያ ስራዎችንም አንዳንዴ እያወቅና የኢንሳን ስራ ማወቅ መቻል አለብሽ። የመረጃ ደህንነት ነው። አዎ I know እናውቃለን። ግን በየመንደሩ ሰዎች ውስኪ ይዘው አቤት።
የሰው ስብስብ ነው። አንተ ለ comment ብዙ
No, ነገሩ ነው የግሌንም ነው። No, አይደለም። ቆይ አሁን ፖለቲካ ለመስራት አይደለም። ቆይ ቆይ ኤርሚ ለምን መሰለህ ከታች የሚጻፍ ነገር አለ። አሁን ኢንሳ ምንድን ነው ስራው ምናምን ይሉሃል አዋቂዎች ከታች ይጽፉልሃል። ገብተዋል። ኢንሳ ማስተማር አለብህ፣ መናገርም አለብህ። ኢንሳው ስራ ብዙ ነው። መረጃና ደህንነት ስራዎችን በጣም በምጡቅ አይነት ሁኔታ እየሰራ ነው ያለው። እንደውም ከተቋቋሙ ተቋሞች መካከል አንዱ ኢንሳ ነው እየተጠናከረ የመጣው። መከላከያ፣ ኢንሳ፣ ፖሊስ፣ ፌዴራል ፖሊስም እየተጠናከረ መጥቷል። አንዳንዴ ድክመቱን ነው የመንግስትን ቀዳዳ ምናምን ነው የምናየው እንጂ አንዳንድ የሚሰሩ ጥሩ ነገሮችንም ደግሞ መደገፍ ጥሩ ነው እንጂ ሰዎች መንደር ውስጥ ተጣልተው ያ ሰውዬ ስላልታሰረ መንግስት አይችልም ደካማ ነው ምናምን ብለንም ደግሞ አንገምት። በራሳችን ሚዛን ላይ አናስቀምጥ። ዝም ብለን እቺ የ10 ሳንቲም የ20 ሳንቲም ሚዛን አለች አይደል መንገድ ላይ የምትመዘንባት፣ እንደዛ ማማረግም የለብንም መንግስትን። ስለዚህ ተረጋጉ። ተረጋግተን አንዳንዴ በቃ እና እንደዛ ማሰቡ ጥሩ ነው ብዬ ነው የማስበው። እኔ አሁን ብዙም ንግግር አልችልበትም እንደምታውቁት፣ ግን ምንድን ነው መሆን ያለበት? ተረጋግተን ነገሮችን እናስኬድ። ለጥላቻ አይደለም እዚህ ጋር የመጣ ነው ወይ እንዳለቻ ለመቀጥቀጥም አይደለም።
ወንድማችን ነው። ቅድም ተናግረነዋል። ከኔ በላይ የሚያውቀው የለም። ጠርሙስ አውርደን ቁጭ ብለን የምንጠጣ ልጅ ነው ድሮ።
እኔ አሁን ይኸውልህ፣ እኔ አሁን የእሱ ይኸውልህ አብዲሳ የእሱ ደጋፊ ነን የሚሉ አሁን ቅድምም እዚህ ላይ king እያሉ ገደል
የውጭ ሀገር ዜጎች አታስገቡብን። በነገራችን ላይ የውስጥ ጉዳይ
ያ እኔም እሱን ለማለት ነው። በእሱ ጉዳይ ላይ ቀልድ የለም።
አብደላን አይተው ነው። አብደላ እንትን አይደለም የለጠፈው ነው ኤርዶጋን እንጂ አብደላ ኢትዮጵያዊ ነው።
እኔ ኢትዮጵያ ነው ያለሁት። ከኢትዮጵያ
አዎ፣ ቱርክ ያለ መስሏችሁ ቲና ቲና አንቺም የምታስገቢውን እየመረጥሽ አስገቢ።
ስለዚህ ሌሎች የሌላ ሀገር የአፍሪካ ሀገር የሌላ አፍሪካ ሀገር ዜጎችን ሲያስገቡ
እሺ፣ አንቺ ብቻ ነሽ moderator ያለሽ፣ አንቺ ብቻ ነሽ እዚህ ቤት።
እኔ ቱርክ ስለነበርኩ
ቆይ አያና ልጨምርልህ መሰለኝ፣ እኔ ጽሁፍ ማጽዳት ስለማልችል አያና አንዳንድ ነገሮች ጽሁፎችን እንድታይ እስቲ moderator ልስጥህና full ኡን እኔ ብዙ ጊዜ መቆጣጠር አልችልም አንዳንዴ።
ለእሱ እንዳትሰጠው እኔ
ለማ ለአያና
አለፈች ህይወቱ፣ አለፈች ህይወቷ። ስጠኝ ስጠኝ ጌታ ተሰዋች። በዚህ አጋጣሚ ቲናዬ
ቲና ብቻ ነበር የነበራት እዚህ ቤት moderator።
መጨረሻ የምትይው ነገር አለሽ?
ያው አያና ያግዝሻል ነበር።
ነው መጨረሻ ቃል ካለሽ ይሄ ነገር ከመድረሱ በፊት፣ ከመሸኘትሽ በፊት የምትይው ነገር ካለ።
አብዲሳ የሚገባ ሰው ካለ አስገባሽኝ። ልሰግድ ነው።
ምን ለማለት ነው አብዲሳ?
እስቲ አዲስ እሺ ኤርሚ አውራ።
ነው መሰለኝ።
እሺ ኤርሚ ቀጥል። እሺ።
አዎ ልጨርስ፣ ቆይ አንድ ደቂቃ ክያየ። እሺ እና እኛ እያልን ያለ ነው። እኔ በተለይ ቤካም ያውቃል እንግዲህ አያና ትክክል ነው የተናገረው። ሰው የሆኑ አካውንቶች አሉ። እኔም ቤካም ሰው ነን እንታወቃለን ለማለት ነው። ሰው የሆኑ ብዙዎቻችን ሰው ነን እና ምን ለማለት ፈልጌ ነው?
No፣ ችግር የለውም። እኔ አውቃለሁ። አንተ
አዎ ነውርን ነውር ማለት መጀመር መቻል አለብን። ይሄ የኦሮሞ ማህበረሰብ እሴት አይደለም። ኦሮሞን በደንብ ለሚያውቅ ተወልዶ ላደገበት ማህበረሰብ በጭራሽ ነውር ነውር ነው። ኦሮሞ ውስጥ እኛ ያየነው ያሳፈረን ያሸማቀቀን ነው። በቃ ይሄን በግልጽ እናገራለን። ቅድም ዳለቻ king ብለው ዛሬ ምንም መፍጠር ያልቻሉ ሰዎች ገደል የከተቱት ጠላቶቹ እነሱ ናቸው። ምንም ያልጠቀሙት በቃ ከኋላ ቆመው ስድብ እንኳን ስድብ ያለበት ቤት ሄደው የሚጠሩት ከተቀመጠበት እሱ በሌለበት ዳለቻን ጥሩት ተብሎ እንዲሳደብ ማለት ነው። እነኚህ ሰዎች ናቸው ጠላቱ የዚህ ልጅ፣ ሌላ አይደለም። በተቃራኒ ተው የሚለው እንዴት ጥንብርኩሱን እንደሚያወጣ እናውቃለን። እና አልጠቀሙትም። ቅድም መናገር ፈልጎ label ሊያደርጉ ወደዛ ወደዚህ የሚወስዱት ይሄ ስህተት ነው። በቃ እኔ ካጠፋው ነውር ካለብኝ ነውረኛ ነህ እረፍ ልባል ይገባል። ይሄ ምንም የማያከራክር ጥያቄ መሆን አለበት። ይሄ እንደ ማህበረሰብ እኔ አሁንም አበክሬ የምነግረው በተለይ platform ኡ እድል ፈቅዷል። በቃ ማንም መጥቶ ያወራል። የኦሮሞ ብሔርተኛ ስትሆኑ እባካችሁ መታችሁ አማራን አትስደቡ፣ እባካችሁ መታችሁ ትግሬን አትስደቡ፣ ሌላውንም ብሔር አትስደቡ። የኦሮሞ እሴት አይደለም። የኦሮሞ ብሔርተኛ የራሱ ጥያቄ ያለው እንጂ ማንንም ሊሰድብ አይደለም የሚመጣው። የስድብ ሱስም የለበትም። ከዚህ በፊት እኮ ብዙዎቹ ነው ያኔ ልጅ ያሬድ ሲሳደብ ተው ስንል ስንናገር ስንሰደብ ነበር። ልጅ ያሬድን አልጠቀሙትም። ከዛ በኋላ ወጥቶ ደግሞ ብሔርተኝነትን እየተሰራ ያለው ማወቅ ያለባችሁ በቃ እነኚህ ሰዎች የኦሮሞ ብሔርተኝነትን መጀመሪያ አጥኑ በሏቸው። መጥቶ ሲሳደቡ ኦሮሞ ብሔርተኝነት ከማንም ጋር ጉዳይ የለውም። የራሱ መሰረታዊ ጥያቄ ግን አለው። በቃ ይሄንን በደንብ አስምራችሁ ያዙ። ብዙ እኔ ሁሌ ነው የምናገረው። ለዛም ነው ችግር እየሆነ የመጣው። የማንም መጥቶ በቃ ደግሞ እኮ በቃ ጀብደኛ ነው የሚሆኑት። ያ አይደለም አይደሉም። እነኚህ በጣም ይሄ እንደ ኢትዮጵያ እንደዚህ ሀገረ መንግስት እንደ ኦሮሞ ብሔርተኛ succeed የለም። በደንብ depend ሆኖ ማለት ነው። ያንን ለመስበር ነው ሆን ብለው የሚቆሰቁሱት ሰዎች መጥተው ሌላ ሌላ toxic ያለው ነገር አለው የኦሮሞ ብሔርተኛ እንዲባል ሲቆሰቁሷችሁም አልፎ መሄድ፣ እናንተ ባትሳደቡ መጥተው አይሰድቡንም። እኔ ትላንትና ልቤ ተሰብሯል። አጫሉ ተዘቅዝቆ ሲሰደብ ማየት ያማል። አብዲሳ የተሳደቡ ሰዎች ነውራቸውን ያገኙ። የተሰደብነው በተሳዳቢ ሰዎች ነው። ተሳዳቢ ባይኖር አልሰደብም ያለ ማለት ነው። አመሰግናለሁ አብዲሳ። ይሄ መቀጠል አለበት። ይሄ ከፖለቲካ ውጪ ነው። እንደ ማህበረሰብ እኔና አያና፣ ቤካና አያና፣ እኔና ቤካ ልዩነት ሊኖር ይችላል የፖለቲካ፣ የማህበረሰብ ጥፋታችን ላይ ግን በአንድ ድምፅ ስህተት ነው ብለን በቃ ይሄ ምንም ሊሰመር የሚገባበት ጉዳይ ነው። በቃ ስህተት ስህተት ነው። የእንትና ልጅ ሆነ የከሌ ልጅ ሆነ ያ አይደለም። በቃ ሊሰመርበት ይገባል። ባለጌ ባለጌ ነው ሊባል ይገባዋል። ይህንን አምነን መኖር አለብን ለማለት ነው። ጨርሻለሁ።
ዱዶ፣ በጣም አሪፍ ሀሳብ ነው ያቀረብከው። አንድ እንደ አስተያየት ልሰጥህ የምፈልገው 5 በ3 የሆነ ጉርድ ፎቶ ሁለት ጆሮ የሚታይበት ብትጨምር ወደ ሙሉ ሰውነት ትመጣለህ። ቲክቶክ ላይ አሁን የሚናገር account ነህ እና በጣም ግን ተመችቶኛል ዛሬ የተናገርከው ለማለት ነው። Thank you, brother።
ኧረ thank you፣ ተው። አይ አያና፣ ኤርሚ አውቀዋለሁ እኮ አያና፣ ኤርሚን አውቀዋለሁ። ፎቶ አለ። ኤርሚን አውቀዋለሁ። ተው ኤርሚ አድራሻውም ምን በደንብ አውቀዋለሁ።
Okay ነው የምተናኮለው። እባክህ ዛሬ ስለተስማማን፣ እርማችንን ዛሬ ስለተስማማን ልግባለት ብዬ
አዎ አይ ደስ ይላል። አይ እንደዚህ መሆን አለበት። በቃ
ገብቶኛል።
አዎ እንደዚህ መሆን አለበት። ደስ ይላል በጣም። ኪያ ሰላም ነው። ሻሸመኔም ገብቷል። ሻሸመኔም እንግዲህ
አለው አለው አለው። እንዴት ነህ አብዲሳ? እንዴት ናችሁ? ኤርሚያ ይዞ ከጎንህ ነን። እኛም ፎቶንም ባታመጣ ተናጋሪ አካውንቶች አለን። አብሽር፣ ብቻህን አይደለህም ለማለት ያህል ነው። ሰው ከዳለቻ ጎን ነኝም ይላል እንኳን ከአንተ።
አይደለም እንዴት አይደለም ሁሉን ነገር አያና በተናገረው ቁጥር ወደ ራሳችሁ አምጥታችሁ ትችሉታላችሁ። ግን እኔ እየታዘብኩ እሺ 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 ቀጥል።
ኧረ ጨዋታ ነው አብዲሳ፣ ቁም ነገር አታርገው እንዴ!
እሺ።
ምን ሆነህ ነው?
ታስነካ ወንድምህን እንዳታስነካ ሚኒሶታ።
አዎ፣ አይ
እውነት እንዲህ
እኔ ታዘብኩ። እኔ
እኔ
ዛሬ በ guard ላይ እየተንቀሳቀስክ ያለው
ሁሉን ወደ ራሳችሁ ወስዳችሁ
አብዲሳ የተቸገርነው በምን መሰለ? እንደዚህ ነው የተቸገርነው። አሁን ዳለቻን እዚህ ያደረሱት ሰዎች አሁን ልክ እንዳንተ ሁሉንም ነገር አንስተው እንትን የሚሉ ሰዎች ናቸው። የዛሬ 4-5 ዓመት ምናልባት እነ ጎፈሬ ወደ እንትን ሳይመጡ፣ ወደ ቲክቶክ ሳይመጡ ይሄ በዚህ ጉዳይ ላይ በጣም ብዙ መከራ ነው ስናይ ነበረው። ይህን ሰው ተው ብለን ስንሰድበው ስንናገር ምናምን ሲሰድበን ሲያባርረን ኦሮሞነት ሲነጥቀን የኖረ ዛሬ እንደዚህ ተሰብስቦ ሌላውን መጥቶ ማውራቱን ስሰማ በጣም ነው የሚደንቀኝ። Even አሁን እዚህ guest ላይ ከነበሩ ልጆች፣ ከወረዱ ልጆች ውስጥ ቁጭ ብሎ ኦሮሞን ነው ቶ ሌላውን ኦሮሞን አብሮ ሲሰድቡ የነበሩ ናቸው አብዛኞቹ። ያኔ ይሄ ነገር ልክ አይደለም፣ እንዴት ነው አንድን አካባቢ ነጥለህ የምትሰድበው? እኔ አሁን ሁሉም ያውቃሉ የአርሲ ልጅ ነኝ። እንደ አንድ አርሲ ልጅ ዳለቻ እኔን እየቀረበኝ ግን ደግሞ ዳለቻ እያደረገ ያለው ነገር ልክ አይደለም ብዬ ስናገር ስሰደብ የነበረው እዚህ ውስጥ ከነበሩ ሰዎች ውስጥ ነው። So እኔ ዛሬ እውነት የምር ፍትህ ኖሮ ዳለቻ በስርዓት ታስሮ ትክክለኛ ቦታ ላይ ከተገኘ እጅግ በጣም ደስ ብሎኛል። ሌሎቻችሁም እንኳን ደስ አላችሁ። ዳለቻ የሚገባው ነገር ከዚህም በላይ ነው። እኔ ለሌላው ብሔር ብሔረሰብ አይደለም፣ as ኦሮሞ፣ እንደ ኦሮሞ ዳለቻ የኦሮሞ ሕዝብ ላይ ላደረገው ነገር፣ የኦሮሞ እናቶች ላይ ለተናገረው ንግግር በጣም ከዚህ የበለጠ ብዙ ነገር ይገባዋል። እኔ 4-5 ዓመት ተፈርዶበት ከዛ ተምሮ እንዲወጣ የምፈልገው ቢቻል፣ እውነት ህግ ከሆነ ማለት ነው። ዳለቻ እሱ በሚያደርጋቸው ነገሮች ኦሮሞን ራሱ ሰድቦ፣ ራሱ መስደብን ብቻ አይደለም፣ ኦሮሞን በሌሎች ጭምር ቁጭ ብሎ ሲያሰድብ የኖረ ሰው ነው። ከማሰደቡም ከመስደቡም በሱ ምክንያት ደግሞ ኦሮሞ ቀንና ሌሊት ሲሰደብ ነው የሚውለው። So እኔ ዛሬ የእሱ ዳለቻ king ስትሉ የነበራችሁ ሰዎች ምናምን፣ ዳለቻ ጓደኛችን፣ ዳለቻ ምናምን የምትሉ ሰዎች ዛሬ መታችሁ እንደዚህ አይነት ንግግር መናገራችሁን መስማት በጣም አስደንቆኛል። እውነት ለመናገር አያና እኔ ይህንን ነገር ይናገራል ብዬ አልጠበኩም። አብዲሳ ይህንን ትናገራለህ ብዬ አልጠበኩም፣ ላለመዋሸት። ምክንያቱም አብዲሳም የዳለቻ አንዱ የእንትኑ ክንፍ ነበርክ ስለነበርክ ማለት ነው።
የምኑ ክንፍ ንገረኝ። ኧረ
የዚህ የስድቡም የምኑም አጋዡ ነበር።
የስድቡ ክንፍ አልነበር። አውቀዋለሁ አልኩህ እኮ ነገርኩህ።
ቆይ አብዲሳ፣ የኔ አውቃለሁ አባቴ።
አታውቀኝም።
አንዴ ልጨርስ አለ። በክብር ነው የማወራው፣ በክብር ነው የማወራው።
ታዳምጠኛለህ አይደለማ?
ሌሎች
ስም ስንሰጥ ይኸውልህ አታውቀኝም ነው።
እስር ቤት በህግ ቁጥጥር ስር ባለ ሰው ላይ ብዙ ነገር ማለት ግን ተገቢ አይመስለኝም። ራሱ መከላከል
አዎ እንጂ no፣ እኔ እኮ አውቀዋለሁ ብያለሁ እኮ።
ሌሎች እንዲማሩ እንጂ
አብረን እኮ አንድ ከተማ 16 ዓመት የኖር ነው ነው የምልህ እኮ።
አንድ ከተማ ሚኒሶታ የምትባል ከተማ ውስጥ አብረን 16 ዓመት ኖረናል። ከእሱ ጋር እንደ አንድ ኦሮሞ።
አዎ ግን ቲክቶክ ላይ ስትመጣ አብዲሳ፣ ቲክቶክ ላይ ስትመጣ ዳለቻ አንተ ቤት ቁጭ ብሎ ህዝብ ይሰድብ ነበር፣ ኦሮሞን ይሰድብ ነበር።
እኔ ቤት እኔ ቤት አይሳደብም።
እኔ አሁን መወሻሸት ምናምን አያስፈልገውም። ኦሮሞን አንተ ቤት ይሰድብ ነበረ። አሁን እኮ ጥፋቱ እኮ አልፏል።
እሺ አይ evidence ህን አምጣ።
አንተ ቆይ አያና እንዴ አያና
At least No, no, ይኸውልህ ስም ማጥፋቱን ትችላለህ። ፎቶ የራስህን ማቅረብ አልቻልክም። Evidence ህን አምጣ ስለምትናገር።
እንትን ነው፣ ተናጋሪ account ስለሆንኩ ነው።
እኮ ተናጋሪ account ነህ፣ ግን at least የራስህን ፎቶ ማቅረብ ባትችልም ለምትናገረው ነገር የሚደግፍህ ነገር አምጣ። ዝም ብለህ ነው የምትናገረው።
አዎ፣ እኔ ማንም ያውቀኛል።
አይ ችግር የለም። ማምጣት ካስፈለገ አመጣለሁ።
እኔ
ችግር የለም። በዛ አታስብ፣ እናመጣለን።
እሱን አምጣ።
ግን ይኸውልህ አሁን እኔ እያወራ ያለሁትኝ ያለፈው ነገር እኮ ጥፋቱን አብዲሳ እኮ ቅድም እኔም አድርጌ ነበር ጥፋተኛ ነበር ይቅርታ ብሏል እኮ።
እኛ ደስታ እኮ ይኸውልህ ደስታ እየገለጽን እኮ አይደለም። እኛ እኮ ደስታ እየገለጽን አይደለም።
ይቅርታ ብሏል እኮ። ይቅርታውን እኔ ተቀበልኩ እኮ።
አዳምጥ ቆይ። ቆይ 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 አዳምጥ፣ ቆይ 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 ቆይ፣ ይኸውልህ አሁን እኮ እኛ እዚህ ጋር ደስታ እየገለጽን አይደለም፣ ለሰዎች አስተማሪ የሆነ ነገር እየተናገርን ነው እንጂ እከሌ ስለታሰረ ደስ ብሎናል ብለን የደስታ መግለጫ እኮ አይደለም ቤቱን የከፈትነው። ሰዎች ከእንደዚህ አይነት ስህተት መማር አለባቸው፣ እንማማር ነው እየተባባልን ያለ ነው እንጂ እንዳንተ ልንጨፍር እኮ አልገባንም። እዚህ ጋር ወንድማችን ነው አጥፍቷል። አዎ።
እያልኩ ያለሁትኝ አብዲሳ።
በቃ ወንድማችን ነው አጥፍቷል፣ ይታረም፣ ተቀጥቶም ተመክሮም ይወጣል።
ዳለቻን በመጥላት እየተባበርንህ ያለን መስሎህ ነው። ተሳስተህ።
አያና እኔ ዳለቻን ለምን ጠላዋለሁ?
ሌላ ቤት ነው የገባኸው።
ዳለቻ እኔ ጠላት አይደለም እኮ።
No, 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 no፣ ሌላ ቤት ነው የገባኸው።
እኔና ዳለቻ በግል ጸብ የለንም።
የተሳሳተ ቤት ነው የገባኸው ኪያ። ዳለቻን በመጥራት
እኔና ዳለቻ በግል ጸብ የለንም። አያና ምን ነው የምታወራው?
No, no, no፣ የሀሜት ቤት የጥላቻ ተባባሪነት ምናምን ምናምን መስሎህ ነው።
አይደለም።
ተሳስተህ።
አይደለም፣ እንደዛ እንዳይመስልህ።
እንዲህ ሂድና ማለት ነው፣ እንዲህ ወደ ታች ሂድና በቀኝ በኩል ስልክ እንጨቱ ጋር ስትታጠፍ ነው ያለው እሱ።
No, I know፣ አውቃችኋለሁ። ያን ስትነኩ ምን ያህል እንደሚያማችሁ አውቃለሁ። I know፣ አውቃለሁ። እሱን እናውቃለን።
ተሳስተህ Wrong place, wrong time። ይኸውልህ ዳለቻ የህግ ኃላፊነት ወስዶ በህግ ቁጥጥር ስር ውሎ ለጥፋቱ መጠየቅ አለበት። ትክክል ነው። ዳለቻን ትጠላለህ ወይ? አልጠላውም፣ ወንድሜ ነው።
That's it.
ዛሬም ዳለቻን ባገኘው አናግረዋለሁ። ዛሬም ባገኘው he's welcome to be, he's my brother። ወንድምነቱን አላጣም። ጥፋተኛ ወንድሜ ነው፣ ግን ወንድሜ ነው። በፊትም እንደምለው ትክክል አይደለም፣ አልቀበልህም፣ ተሳስተሃል እለዋለሁ፣ እቃወማለሁ። አሁንም ለተደረገው ነገር እሱ እዛ ውስጥ መግባት አያስፈልግም። Whatever happens
ምን አወራሁኝ አያና? አሁን አንተ ካወራው የተለየ ነገር ምን አወራሁ?
No, no፣ አሁን የምልህ ነገር ማለት ነው አንተ አንደኛ ለዳለቻ ያለህን ጥላቻና ምን ያህል እንደተደሰትክ በመጎዳቱ በመታሰሩ ምናምን ይኸውልህ
አዎ መታሰሩ መጎዳት ነው።
ቆይ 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 አዳምጥ አዳምጥ እስቲ ቆይ ቆይ
እስሩ ጉዳት ነው። አያና
እስር ጉዳት ነው። እስር ጉዳት ካልሆነ ታዲያ ሊጠቅሙት ነው እንደሚያስሩት?
አታዳምጡም እኮ እናንተ። እንኳን ደስ አላችሁ እልል በሉ እያልከን እኮ ነው። አንልም እኛ እንላለን።
ቆይ ቆይ ሰው እስር ጉዳት አይደለም እንዴ? እስር የሚፈረድበት ሰው ታዲያ ምን እንዲሆን እንዲወፍር ነው?
እኔ ልግባ እዚህ ጋር ኪያ ይቅርታ እሺ።
እንዲታረም ነው። ሰው የሚታሰረው እንዲታረም ነው፣
አይደለም።
እንዲጎዳ አይደለም። እንደዛ ከሆነ
ስለ ህግ የምታውቅ ከሆነ ይኸውልህ እርማት ሁለት አይነት፣ አንደኛ ሌላ ሰው እንዳይለማመደው ማለት ነው።
አዳምጥ።
መብቶችህን ነው የምታጣው። የመምረጥ፣ የመመረጥ፣ የመንቀሳቀስ basic የሚባሉ right ህን ነው የምትቀማው። ስለዚህ right ህን ስትቀማ ቅጣት ነው፣ deterrent ነው። ሌላ ሰው አንተን አይቶ ተመሳሳይ ነገር እንዳያደርግ deter የማድረግ ነው፣ ቅጣት ነው፣ so ጉዳት ነው። ከዛ በዘለለ ደግሞ አንተም ደግሞ በተረጋጋ መንፈስ ጥፋትህን አስተውለህ ታርመህ የባህሪና የማንነት ለውጥ አድርገህ እንድትወጣ እድል የመስጠት ነው። ስለዚህ deterrence ም አለው፣ correctional የሆነ እንትንም አለው። ስለዚህ ሁለቱንም ነው፣ ጉዳት አለው። መብትህን ይነጥቅሃል፣ የመንቀሳቀስ መብትህን።
አዎ ግን ይቅርታ አያና፣ ሌላ ጊዜ ብዙ የመንግስት አክቲቪስቶች አብዛኞቻችሁን ሊጨምሩላ ይችላል። ልንጠቅመው ነው ጀዋርን ያሰር ነው ለ protection ነው፣ ታዬንም ልንጠቅመው ነው ያሰር ነው ስትሉ ስለነበረ አሁንም ልጠቅሙት አስራችሁት ሊሆን ይችላል። ጉዳት ነው እስር ነው የሚባለው ላይ አንከራከርም።
አሁን እንዲሞት አልፈልግም።
እኔ ግን ደስ ብሎኛል።
አይ ነው
እኔ ግን ደስ ብሎኛል።
እንዲገደል እንዲጎዳ አልፈልግም። እኔም አሁንም
ለጥቅም ይኸውልህ፣ ለ protection የማታውቁትን ነገር ነው እንደምታወሩት።
ተምሮ እንዲወጣ ነው የምፈልገው። አሁንም
ለ protectional የሆነ እስር እሱ እንደዛ ብለው ፕሮፓጋንዳ የሰሩ ካሉ የራሳቸው ነው። ሰው ወንጀል በወንጀል ተከሶ በዛ ወንጀል ፍርድ ቤት እየተመላለሰ ሲታሰር ልትጠቅመው ሳይሆን ሊታረም ሊቀጣ ነው የታሰረው። አንዳንድ ጊዜ ግን ሰዎች ነፃ ከመሆናቸው ሊደርስባቸው የሚችል በህግ ከለላ ስር እንዲሆኑ ተብሎ ይያዛል። Detainment አለ። ወንጀል መስርተህበት ሳይሆን detain ታደርገዋለህ። በህግ ከለላ ስር መሆን አለበት። ባለበት ቦታ ጥበቃ ለማድረግ ስለማትችል ከፍተኛ threat ካለበት ከዛ threat protect ለማድረግ custody ውስጥ ታደርጋለህ። እሱ ሌላ ነገር ነው። So ውጪ ካለበት ነፃ ሆኖ ከመንቀሳቀሱ የሚመጣበት የህይወት አደጋ ለማዳን ለማስጣል ታደርጋለህ። እሱ ክስ የለውም። So ሁለት የተለያየ ነገር ነው እያወራ ያለው ማለት ነው። ይሄኛው በጥፋት ተጠርጥሮ የተያዘ ሰው ቅጣት ነው። So I know በፖለቲካ ምን እንድትሰራ እንደሞከርክ ግን cheap shot ነው፣ under the belt ነው፣ ብዙ እንትን የለውም ለማለት ነው። ቤካ እኮ
አዎ፣ እዚህ ጋር ደግሞ ቤቱን እኔ የከፈትነው
እኔ
ኪያ ላይ ያለው አፈና በመጠኑ ቢሆን ብዬ ለኪያ ድምፅ ለመሆን እየተገደድኩ ነው።
No, no, no.
በ comment ም እንደዛ ድምፆች አሉ።
አይ፣ አይደለም፣ አይደለም፣
Please ኪያ
ታዲያ ድምፅ ከሆነ እንደዚህ ነው እንዴ? በደንብ ጮክ ብለህ ድምፁ ነው ብለህ ነው እንጂ።
ቶ ቶ ቶ ቤካ ይኸውልህ ምን አለ መሰለህ፣ wal beekaa sareen wal arraabdi jettiimi warri keenya wal beekaa sareen wal arraabdi።
የታል መፈክሩ?
አሁን ምን አለ መሰለህ፣ እየተዋወቅን እዚህ ጋር የምንሸዋወደው ነገር ቤቱን የከፈትኩት እኔ ሰዎች መማር አለባቸው። እንደዚያን ነገር መከሰት የለበትም። እንደ ሽማግሌም እንደ ወጣትም እንደምንም አይደለም እያወራ ያለው፣ ገብተዋል። በቃ ይቅር እንማር እንማማርበት በሚል እንጂ እከሌ በመታሰሩ ደስተኛ ሆኜ
I think እሬቻ እየደረሰ ስለሆነ አንድ ወንድማችን ወደ ኦሮሞነቱ ሊመለስ ነው። በዚህ ወር አካባቢ ወደ ኦሮሞነት የሚመጣ አንድ ወንድማችን ደርሷል።
ይመጣል። አሁን እሬቻ ደርሷል። ያው ለዛ እኮ ነው የሳብኩት።
አዲስ እሬቻ ደርሷል።
አዎ ልብስ እያሰፋ ነው።
ሊመጣ ነው።
ዲዛይን እንግዲህ እልክልሃለሁ።
ኦሮሞ ሙፍቴ የ3 ወር ኦሮሞ፣ የ3 ወር ኦሮሞ፣ የ9 ወር አማራ ወንድማችን አለ በመካከላችን የሚለው ነገር ካለ
አዎ ይሻላል እኮ፣ እነ ኪያም እኮ ስለማናውቃቸው ሀብታሙ ቢያንስ በግማሽ እናቱን እናውቃታለን።
አብዲሳ ቤቱ ግን ፍትሃዊ ቢሆን ጥሩ ነበረ። እኔ አንተ ኦሮሞ አንተ አትሰጠኝም።
አይደለም አይደለም እኛ ይኸውልህ እንተዋወቃለና አንተ የምትለውን ነገር እኮ ገባኝ እኮ። የሌለ መረጃ ሁሉ
አሁን ኦሮሞ አይደለም እያልክ አሁን
ቤቱ ውስጥ ባለጊዜ ሆንበት አልቻለም ልጁ።
አዎ።
እውነት ግን መሬትም ላይ አፈናችሁን ሚዲያ ላይ አፈናችሁን አትችሉም። ከተቻለ ፍትሃዊ ለመሆን ሞክሩ።
መሬት ላይ መሬት ላይ የለህም እኮ።
እ?
መሬት ላይ የት አላችሁ?
እሱን በምን ታውቃለህ? እኔ ተናጋሪ account ነኝ። በምን ታውቃለህ መሬት ላይ ያለመኖሬን? አያና
አይ ተናጋሪ account ከየት IP address ይታወቃል እኮ።
ስለዚህ ቢያንስ እናገራለሁ። መሬት ላይ ያለመኖሬን አታውቅም። ለሁሉም አብዲሳ ልጨርስ እኔ ሀሳቤን።
ነው ጨረስክ እኮ።
እንደ አራት አፈነኝ።
እኛ ጨርሰሃል ስንልህ ነው የምትጨርሰው።
እንዴ ጨረስክ እኮ።
እኛ ጨርሰሃል ስንልህ ጨርሰሃል።
አይ ስማ አያና፣ እኔ ኦሮሞ ነኝ። So ቶሎ አልጨርስም። ለወደፊቱም እንድታውቀው።
ተሻገርን ወደዛኛው ፓስተር አስቁምልን ዲያቆን።
በዛ ላይ ደግሞ በገንፎ ነው ያደግኩት።
አዎ። አይ ቆይ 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 ኪያ፣ ይሄን ያህል እኔ ቤት ራሱ እድል ማግኘት እኮ ትልቅ ነገር ነው።
ከሳሎን ወጥቶ መኝታ ክፍል ገባ ትባል።
የምጽፋቸውን ነገሮች አውቃለሁ።
እንዴ ተው እባክህ።
እኔ ላይ የምጽፈው ነገር እኮ ከዳልቻ ስድብ እኮ አይተናነስም ነበር በየቤቱ። አንተ የምጽፈውን ብሰበስበው
ሀቅ ነው የምጽፈው። ሀቅ ነው የምጽፈው። እንደዚህ እንድትስተካከል ስለምፈልግ ነው።
ዛሬ ግን ደሞዝ ወጥቷል መሰለኝ።
እንደ ዛሬው እንድታወራ ስለምፈልግ ነው።
ከ700 coin ላይ አካፍለው ደሞዝ ወጥቷል መሰለኝ ዛሬ። እነ ቤካና ኬሪ ከ1000 በላይ coin ይዘው አይቻቸዋል። ደሞዝ ደሞዝ ወጥቷል እ?
ለማን ላካፍል?
ለእንትና ነው ለቤቱ
በኋላ እኔ room እንዳትቀሩ፣ 10,000 ሆኖ ታዩታላችሁ።
ቤቱ ይቆርጣል።
በነገራችን ላይ ይቀጥላል celebration።
አይ ቤካ ይመችህ።
በነገራችሁ ላይ
አንተ እኮ ጸባይ አለ። አንተ እኮ 20,000 ቢገባ ችግር የለውም። ግን አዎ ቤካ ጥሩ ልጅ ነው።
ቤካ እኮ ወርቅ ልጅ ነው። I swear። በእውነት እኔ አሁን ኢትዮጵያ ሲሄድ ላገኝ የምፈልገው ሰው ቤካ ነው።
እኔ የማከብረው በጣም እኔ ራሱ በጣም የሚመቸኝ ልጅ ቤካ እኮ በቅርብ ጊዜ እኮ ነው
አሪፍ ልጅ ነው።
ለሁሉም ቤካ ራስን ጠብቅ።
ሀሳቡን እየሸረሸሩት የመጡት።
ኢትዮጵያ ሲመጡ የሚያገኙን ሰዎች ስታገኝ ራስን ጠብቅ ለማለት ያህል ነው። ግን በመጨረሻ አያና ወንድም አያና እባክህ እባክህ፣ እኔ እኮ አያና
ምን ነጭ ካልሲና ሸሚዝ ነው ግፋ ቢል ምን አደርገዋለሁ?
ሰሞኑን እኮ ስታወራ ነበር በየቦታው።
ኧረ አብዲሳ ወላሂ በጣም እያፈንከኝ ነው። No ከደበረ ምናምን እኔ ወርድላለሁ። እኔ ችግር የለብኝም። እኔ guest ችግር ያለብኝ ሰው አይደለሁም። 6 ዓመት ነው ቲክቶክ ላይ ቆየሁትኝ። ሰው
ዋና አማራ ቤት የገባ መሰላል እና ኪላጋ
አሁን እንደዛ እየመሰለኝ ነው። ዘርዓ ያዕቆብ ያለ እየመሰለኝ ነው።
በእውነት አብዲሳ ይሄ ልጅ ግን ይሄ ልጅ ግን አፉ ውስጥ የሆነ ወሬ ይዞ ቢወርድ ይረግመናል።
አይደለም እኔ ነኝ የከፈትኩት ቤቱን ኪያ ነው እያልኩ እኮ ነው።
ስለዚህ ጨርስ እስቲ የሆነ ነገር ተናገር ይውጣልህ።
አዎ ይጨርስ እስቲ ጨርስ እስቲ እንስማ እስቲ ተንፍስ።
አንደኛ በጣም ሕፃን ልጅ ስለሆንኩኝ ልረግማችሁ አልችልም። በረግማችሁም አይደርስም ይመስለኛል።
ማም ጀዲድ ነው።
አዎ አይ ሰምተህናል መቼም ያው እያልን ያለነው ሰዎች ያው ልጆቻችን ትንሽ እያጠፉ ነው፣ መመከር አለባቸው እያልን ነው።
አዎ ሀሳቡ ጥሩ ነው። ማንም አሁን የምናያቸው ነገሮች disrespect የሆኑ ነገሮች ሁሉ አስፈላጊ አይደሉም። ዳለቻው ብዙ ጊዜ ያጠፋል። ምንድነው ግን የህግን የበላይነት ፍለጋ ነው። አሁን በተለይ ዳለቻ arrest መሆኑ ወደ ሚዲያ እንድንመጣና more የእሱን በደል እንድናጎላና ተሰባስበን እንድናወራ እያደረገን ያለው ነገር የህግ የበላይነትን ፈልገን ነው የሚለውንም ነገር መፈተሹ በጣም necessity አለው።
ብሔር ሰድቧል። አዎ፣ ከልክ በላይ ሰድቧል። Personally ስታየው ዳለቻ ምን አይነት ሰው ነው ብለህ ልትል ትችላለህ። ትልልቅ ፕሮፌሰር የሚባሉትም በብሔር ደረጃ ሰድበውናል። ገባ? ትልልቅ ሚዲያ ላይ ወጥተው ሰድበውናል። በዚህ ልክ ይወገዛሉ ወይ ነው። አሁን አጠቃላይ እንደ አገር ማንም ሰው ከማንም አይበልጥም። ሁሉም ሰው human ነው። ግን ዳለቻ ስለሆነ ነው የዚህን ያህል የጮኸው። አሁን ዮናስ የሚባለው ሰውዬ
No፣ አልሰማህንም መሰለኝ፣ አልሰማህንም መሰለኝ። እኛ እያልን ያለነው በየትኛውም በኩል ያለ ተሳዳቢ ህብረተሰቡን አይወክልም። ተዉ እንበል። የእኛን ደግሞ ቤታችንን መጀመሪያ እናጽዳ። ከዛ ቤታችንን እናጽዳና ጥሩ ሀሳብ ሰጥተን ተመክረውም እንዲወጡ ቤታችንን አጽድተን ሌላውንም ለመናገር እንችላለን ብለን ነው ከአያና ጋር እያወራን ያለ ነው። መጀመሪያ የእኛን እንምከር፣ የእኛን ይዘን እንምከር። Maraataa keenya qabnee dura yaa gorsinu, san booda mana namaa deemnee haasofna jechuu jira.
Innillee yaada gaarii ጥሩ ሀሳብ ነው። ምንም እኮ የሚያሻማ ነገር የለም። እንዳልከውም አንዳንዴ ሰው ይናገርህና እንድትናገር እድልን ይፈጥራል። ዳለቻ የአንዳንድ ሰው nature ንም ማወቅ በጣም necessity አለው። ልጁ ሲጠጣና ሳይጠጣ አንድ አይደለም። አቢሾ የሚባል ነገር አለ። አሁን ሰው አቢሾ የሚባል ነገር አለ። መጠጥ ሲጠጣ more aggressive የሚሆንበት። Family ውን ዞር ብለህ ብታይ በጣም cool የሆኑ family ዎች ናቸው። አንተ ታውቃለህ፣ አቶ አየለን 80 ዓመታቸው ነው።
ኧረ እኔና ሁሉንም አውቃለሁ። ሁሉንም አትንገረኝ። ምን እነሱንም ማንሳት አልፈለግንም እዚህ ጋር።
ያ እሱን ነው የምልህ። 80 ዓመታቸው ነው።
Anyhow መመከር አለበት። ሁሉም መመከር አለባቸው።
አዎ፣ እሱ ነው እኮ፣ እሱ እኮ ምንም ያሻማ አይደለም። አብዲ ጥፋት ሰርቷል። አዎ፣ ጥፋት ሰርቷል። አዎ፣ ግን all over ሁሉንም ተመሳስለን እናውግዝ ነው። እኔ አሁን ይኸውልህ እኛ ቆይ አስጨርሰኝ አብዲ፣ አስጨርሰኝ።
እሱን ነው እያልን ያለነው። እሱን እየመረጥን አይደለም አሁን።
የእኛን ሰው ብቻ እኛ በመምከር ይሄን ነገር ልታስቀር አትችልም። ለምን? ሰው nature ኡ ስትነካው ስትጎተጉተው nature ነው፣ ሊናገርህ ይችላል፣ ምን ሊልህ ይችላል። ግን እንደ አጠቃላይ እናውግዝ ነው። እኔ 100% ጥፋተኛ ነው ይሄ ልጅ። ዛሬም አይደለም ረጅም ጊዜ ሲያጠፋ ኖሯል። ግን ለይተን አናውግዝ ነው። ሁሉንም አጥፊዎች ባጠፉበት ሰዓት ተመሳስለን ካወገዝን ጤነኛ አእምሮ ይኖረናል። ጤነኛ ገባህ አይደል አብዲ?
ይቅርታ ይቅርታ፣ ሀሳብህ በደንብ ነው የገባኝ። አንተ ምንድን ነው መሰለህ፣ ከዚህ በፊት እኮ ሌሎቹ ሲያጠፉ ለመናገር ሞክረን ማለት ነው። የመጀመሪያው መልስ የሚሆነው ምንድነው ታውቃለህ? አንተ አለ አይደለ የራስህን ዳለቻን አቅፈህ ቁጭ ብለህ ስለ ጆከር ስለ እንትና መናገር አትችልም ነው የምትባለው። ገባህ አይደለ? ራስህ ጋር መጀመሪያ process ኡን ከቤትህ ነው አይደል? ንጽህና ከአልጋህ ከቤትህ ከራስህ ኑሮ ነው የሚጀምረው። ራሳችን circle ውስጥ የኦሮሞ ልጅ የሆነ በአካል የምናውቀው አብረን የኖርን ሰው ይሄንን እያደረገ ማህበረሰቤን ተናገራችሁ የምንልበትም አፍ አሳጥቶን ነበር የኖረው። ስለዚህ ይሄንን ማድረግ፣ ይሄንን accept ማድረግ፣ አሁን እዚህ ጋር መተን እኮ ደስ ብሎን አይደለም፣ ወንድማችን ነው። እኔ ኢትዮጵያ ብኖር እራት አደርስለታለሁ፣ ጠይቀዋለሁ። ገባ? ይጠየቅ አልኩኝ እንጂ ወንድምነቱን አላጣም። Obboleessa kooti amma jirrutti ገባ? So ወንድሜ ነው፣ እንዲጎዳብኝ አልፈልግም። ግን ህግ ከጣሰ ይቀጣል። በቃ እኔ ላይ ህጉ ካልመጣ ሌላው ጋር ህግ ይፈጸም ብዬ መጠየቅ አልችልም። Moral ground lose እናደርጋለን። ስለዚህ አሁን ያለውን ነገር አዎ እንስማማለን፣ ትክክል ነው፣ ይሄን የምንቀበለው ነው። ሌላው ላይ ነገ የሚደረገውን ነገር እኛ አይሆንም፣ ይሄ ትክክል አይደለም፣ ይሄን እንዴት ትቀበላላችሁ ብለን moral ground ይዘን መናገር የምንችልበት ትክክለኛው ከራስ ነው የሚጀመረው። ጥሩ ነው ነው እያልን ያለ።
ይሄን ሀሳብ አያና፣ ይሄን ሀሳብ ተቀብያለሁ እኮ፣ ምንም ጥርጥር የለውም።
በቃ ከዛ አንተ ጋር አንድ ነው የሚለው እሱን እኮ ነው። Next day ደግሞ እንትና የሚባል ሰው ይኸውልህ ጆከር የሚባል ወይ እንትና የሚባል መጥቶ ዛሬ ነገ ሲያወራ እዛ ስር ሆነው የሚያሟሙቁ የማያወግዙ ከሆኑ እሱ ደግፈዋለሁ እየተሳደብኩለት ነው የሚለው አካል።
ይኸውልህ አያና፣ ይገባኛል፣ ሀሳብም ገብቶኛል። እኔ እያልኩ ያለሁት ይሄ ልጅ አይጠየቅ አይደለም፣ መጠየቅ አለበት። ገባህ አይደለም? መጠየቅ አለበት። ይሄ ነገር ሰው ተጠያቂነት እንዲመጣና የህግ የበላይነት እየሰፈነ አገሪቷ ውስጥ፣ አሁን እዚህ ሀገር ውስጥ ትልቁ ችግር ምን እንደሆነ ታውቃለህ? ኢትዮጵያ ውስጥ ያለው ትልቁ ችግር ማህበረሰብ ውስጥ ያለ ችግር ነው። የስነ ምግባር ችግር። ገባህ አይደለም? የስነ ምግባር ችግር አለ። በአጠቃላይ ይህንን ማንን ነው ተጠያቂ የምታደርገው? ዞሮ ዞሮ ከእምነት ቤቶች ጋር፣ ከተለያየ ነገር፣ ከብዙ ነገር ጋር፣ ከአሳዳጊዎች፣ ከወላጆች ጋር ይያያዛል። ይሄን አይደለም እኔ እያልኩ ያለሁት። መጠየቅ አለበት። አዎ መጠየቅ አለበት። ምንም አያጠያይቅም። ለምን? የሀገሪቷ ወንጀለኛ መቅጫ የተላለፈ ማንኛውም ሰው መጠየቅ አለበት። መጠየቅ አለበት ስንል እየለየን አንበል ነው። ይሄ ይጠየቅ፣ መጠየቅ አለበት። ፖሊስ ይዟል፣ ምርመራ ያጣራል።
እሱማ ሁላችንም ተስማምተንበታል።
ያንን ነው።
Universal ነው። ሁሉም ነው መጠየቅ ያለበት። ከየት ነው የሚጀመረው? ጥሩ ቦታ ነው የጀመርነው ነው። ገባ? የሚጀመረው ከራስ። እንደ መንግስትም ለመንግስት ይቀርባል። እዛው ከተማ ውስጥ የመንግስት እንትን ያሉ ሰዎች ቅርበት አለው ብሎ የሚታሰብ አይደለም። እንደ መንግስትም እንደ ህዝብም ደግሞ እኔ እንደ ኦሮሞ ለኦሮሞ ህዝብ የኦሮሞ ማህበረሰብ ውስጥ የወጣ፣ እንደ ግለሰብም ደግሞ በሚኒሶታ ልጅነት ብትል፣ በአርሲ ላይ ተገናኝተናል፣ ሻሸመኔ ላይ፣ በአካባቢ ቅርበት፣ በብዙ ነገር ቅርብ የሆነ እንደ ጓደኛ የምናወራው፣ እዚህ ሚዲያ ላይ ራሱ አትሳደብ እያልን እየሸሸን ማለት ነው። አሁን እሱ እንደዛ ሲጀምር ውጣ ሁሉ ይለኛል። አንተ ስድብ ስለማትፈልግ ውጣ፣ because ስለምጨቀጭቀው ማለት ነው። እንደዛ ድንበር አድርገን አብረን still ጓደኝነት maintain ያደረግን ሰዎች ከራሴ ነው የሚጀምረው፣ ከዳለቻ ከቅርቤ ነው የሚጀምረው ስትል ነገ ሄደህ አንተ የኦሮሞ ህዝብ ላይ አፍ መክፈት አይቻልም፣ ይሄንን እንደዚህ እንዴት encourage ታደርጋላችሁ? አውግዙ ብለን አሳልፋችሁ ስጡ ብለን ስንጠይቅ የራስህን አሳልፈህ ስጥ የሚለኝ የለኝም። ከራሴ ነው የጀመርኩት። ገባ? እሱን ለማድረግ ነው እንጂ ሁሉም ነው መጠየቅም ያለበት።
ያ ነው የኔም ሀሳብ።
ላይ
ብዙ ብዙ ጊዜ የምናያቸው ነገሮች
ጉዲሳ ጋዲሳ ጋዲሳ ነው ማን ነው? ይኸውልህ ጎቤ ነው የሚለው። በነገራችን ላይ ይሄ አሁን ሁሉንም ማውገዝ አለብን ምናምን ሲባል የኦሮሞ ልጅ ሆኖ ከዳለቻ ውጭ እንደዚህ ቅጥ የወጣ የሚሳደብ አምጣ ብለህ አታመጣም። የለም እኮ፣ እውነት እንነጋገር። እሱን ቲፎዞዎች አሉ፣ እሱን መሰሎች ሶስት አራት ልጠራ ትችላለህ። አይታወቅም። ኦሮሞ እዚህ platform ላይ እውነት እንነጋገር ካላችሁ ከ10 ሰው በላይ የሚሳደባት ፖለቲካ ሊያወራ ይችላል። የትኛውም ቤት ላይ ኦሮሞ ፖለቲካ ያወራል፣ ይወያያል፣ ምን ይላል። እንደዚህ ግን ቅድም የማህበረሰብ ስላልክ ነው። እኔ የኦሮሞ ማህበረሰብ ነው ያሳደገኝ፣ በስድብ አላሳደገኝም። የለም፣ እኛ wisdom ውስጥ የለም እንዲህ አይነት ነገር፣ ነውር ነው እንዴ። እና ያለን እኮ እሬቻም ላይ የትም ስትሄድ ታየዋለህ እኮ የኦሮሞ ማህበረሰብ ብላችሁ ለማቻቻል አትሂዱ። ይኸውልህ ሌላው አቢሾ አለበት። እኔ አቢሾ ካለብኝ መጠጥ አቆማለሁ። በቃ ተወኝ እያለህ ነው ማለት ነው ሰውነት። አንድ ነገር የማይስማማ ከሆነ ትተዋለህ። እንዴ እኔ የማውቀው ዘመድ አለኝ እኮ የቤት ዕቃ ገብቶ የሚሰብር፣ ትቷል። በቃ ያን ነገር ላለማድረግ መተው ነው ያለብህ። እንዴ አንተ ለምንስ ጠጥተህ እዚህ ላይ ትመጣለህ? በዚህ label አይደረግም። ብልግና ብልግና ነው። በቃ ይሄንን ማመን አለብን ነው።
በቃ ተው፣ አናስፋው፣ አናስፋው፣ አሁን አናስፋው።
Label ለማድረግ አንተ
ኤልሳ አለች፣ ኤልሳ አለች።
አይደለም አቢሳ ማመን አለብን።
ልክ ነው። አይ ቆይ ቆይ፣ ቀዝቀዝ በረድ እናድርገው። ቆይ ቀዝቀዝ እናድርገው። ለምን መሰለህ? አሁን ቀዝቀዝ ካላደረግነው ነገሩ አሁን እኮ እኛ እያቀዘቀዝን ነው ያለ ነው። ቀዝቃዛ ውስጥ የሆነች ነገር እኮ እየተሰራ ነው ያለው አሁን ማለት። አቤት።
እኔ ደግሞ አንድ የምቃወመው ነገር ምን መሰለ፣ ወንጀለኛን እንደ ወንጀለኛ እናውግዝ እንጂ በብሔር ለይተን አናውግዝ ነው። ይሄም በራሱ አንድ በሽታ ነው። አሁን
እኛ ስለ ድፍን ኢትዮጵያ እኮ ነው እያወራን ያለ ነው።
ዱለቻ
ስለ ኢትዮጵያ።
ይኸውልህ አብዲሳ፣ ዱለቻ ስለ ኦሮሞነቱ ተው፣ ስለ ጥፋቱ ስለ ወንጀልነቱ በዚህ ልክ ይወገዝ። አማራም ይሁን ትግሬ እያልን እየለየን አናውራ ነው።
አልሰማህንም እኮ። ይኸውልህ ጋሹ ከጠዋት ጀምሮ የምናወራው ይሄንን ነው።
አይ ቆይቶ ስለመጣ ነው። ችግር የለውም፣ ችግር የለውም።
ከጠዋት ጀምሮ እኮ ነው ያወራነው።
የምንስማማበት ነገር ነው። Argument for the sake of argument አንፍጠር አብዲሳ፣ because እሱ የሚናገረው ነገር 100% እኛ ያልነው የምንስማማበት ነገር ነው።
ከጠዋት ጀምሮ ያለው ነው።
Yeah, so at basic level ተነጋግረንበት እዚህ ውስጥ የአማራ ልጆችም ነበሩና አያሌው ነበሩ፣ ሌሎችም ነበሩ፣ ተነጋግረንበታል። ከእነሱም ውስጥ ያለውን ነገር እነሱ ራሳቸው detest እንደሚያደርጉት እናውቃለን። ግን እኛ ጣት ወደዛ ለመጠቆም መጀመሪያ የራስን ነገር ማስተካከል ያስፈልጋል። እሱ ህግ ነው።
እኛ እኮ አሁን ህግም እኮ ሆነን እየፈረድንም አይደለንም፣ ጉዳዩንም የያዝነው እኛ አይደለንም። ግን እንደ ማህበረሰብ ይሄ ነገር መፈጠሩ ትክክለኛ አካሄድ ነው። ህግ ሌላው ላይ ሁሉም ላይ እኩል መስራት አለበት። Going forward ሌሎችንም ደግሞ እንደዚሁ ተጠያቂ መሆን አለባቸው። ከሀገር ውጭ መኖርም ራሱ 100% ማህበረሰብን ለማዋረድ እና ችግር ለመፍጠር ህግ ለመጣስ በር ክፍት አይደለም። ሀገራችን ግንኙነት አላት፣ ኤምባሲዎች አሉ። እነኚህ አካላት የሚኖሩበት እነ ሳውዲ አረቢያ፣ እነ ዩናይትድ አረብ ኤሚሬትስ፣ እነ ኡጋንዳ፣ አሜሪካ፣ Europe ሀገሮች በጣም ጥሩ ትስስር ያላት ሀገር ናት። በጋራ ህግ የማስከበር ስራ ይሰራል። እንደ አስፈላጊነቱ case build ተደርጎ እኔ እንትን ያለሁት እዚህ ነው ያለሁት የሚለው አያዋጣም። ባሉበት constituency የኤምባሲዎቻችንና ቆንጽላዎቻችን ክስ መስርተው እስከ ማስጠየቅ ድረስ ባሉበት ሀገር ህግም ሆነ ጀርመን ውስጥ የማይፈቀድ ህግ ጀርመን ሆነ እያደረግ የኢትዮጵያ ህግም የምትሰብር ከሆነ በሁለት ሀገር ህግ ሰብረህ ሚዲያ ላይ ብቻ ስላለህ አታመልጥም። ስለዚህ ተተርጉሞ ፋይል ተደርጎ ኤምባሲዎቹ ቆንጽላዎቹ ክስ መስርተው እነኝህን ሰዎች ይዘው ባሉበት ቦታ ወይም ደግሞ ወደ ሀገራቸው ልኮ ሀገራቸው ላይ ተጠያቂ የሚያደርጉበት ሂደትን በር መክፈት ትችላለህ። ይሄንን ለመጀመር ግን መጀመሪያ የምትጀምረው እዛው መንግስት ብበስ እዛው ከተማ መሀል ላይ ያለውን አካል okay ይሄ ተቀባይነት የለውም ትላለህ። ከዛ ነው ወደሚቀጥለው የምትሄደው አይደለ? So ይሄ ይደረግ ነው እንጂ ለሁሉም universally መስራት አለበት የሚል እሳቤ ነው። እዚህ ላይ ጥላቻን፣ ብጥብጥን፣ ምናምን ምናምን ግጭትን መፍጠር፣ ግርግር መፍጠር የሚፈልጉ አካላት ይሄ እየተዘጋባቸው ነው የሚሄደው። ስለዚህ እሱን ለመነጋገር ነው እንጂ ዳሌን አንተ አብሮብሃል እንዴ እንትን እንደዛ ለማለት አይደለም ለማለት ነው። ቡራኬ ያድርጉልን። እንግዲህ እኔ ልውጣላችሁ።